ባሳለፍናቸው 20 ዓመታት social media influencer market ወይም የማህበራዊ ሚዲያ ተጽዕኖ ኢንዱስትሪው መረጃና ባህል ተጸንሶ፣ ተመርቶ፣ ለገበያ ቀርቦ ለሰዎች የሚደርስበትን መንገድና ኃይል ከምንም ተነስቶ ወደምናየው ደረጃ ደርሷል። እንደ ፋሽን፣ ውበት፣ ጉዞና ጉብኝት ላይ ያሉ የንግድ ዘርፎች ዘርፉን በመምራት ይታወቃሉ። ነገር ግን አሁን አሁን የበጎ አድራጎት ድርጅቶች፣ የመንግስት አካላትና አገልግሎቶች እንዲሁም የፖለቲካና የምርጫ ዘመቻዎችም ሳይቀሩ በአስገራሚ ፍጥነት ታማኝነትን እያተረፈ የመጣውን social media influencer market ወይም የማህበራዊ ሚዲያ ተጽዕኖ ፈጣሪ ገበያውን በመጠቀም ላይ ናቸው። ለአብዛኛዎቹ ይህ ኢንዱስትሪ ሰርቶላቸዋል። በኬለር Advisory Group እና አዶቤ የተደረጉ ጥናቶች 27 ሚሊዮን አሜሪካውያንና በዓለም አቀፍ ደረጃ 300 ሚሊዮን ሰዎች content creator ወይም የይዘት ፈጣሪ ነን ብለው ይሰራሉ። እንደ HubSpot ጥናት ደግሞ 88% የሚሆነው social media influencer ወይም የማህበራዊ ሚዲያ ተጽዕኖ ፈጣሪዎችን ለራሳቸው ወይም ለንግዳቸው ማስተዋወቂያ የተጠቀሙ ድርጅቶችና ግለሰቦች ለዚህ ኢንዱስትሪ ወይ የመደቡትን በጀት ከፍ ለማድረግ አስበዋል፣ አሊያም አስቀድሞ የመደቡትን ያህል በጀት እያወጡ ለመቀጠል ወስነዋል። አሁን አሁን ሰዎች ተጽዕኖ ፈጣሪዎችን ያምናሉ። ማህበራዊ የሚዲያ ተጠቃሚዎች ከጋዜጠኞች ይልቅ በቀላሉ ከተጽዕኖ ፈጣሪዎች ዜና ያገኛሉ። ከተለያዩ መዋቅሮች ይልቅ አዳዲስ ምርቶችና ብራንዶች ማህበራዊ ችግሮችን ለመፍታት የቀረቡ ናቸው ብለው ያምናሉ። የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን የብዙዎች ምኞት ከሆነ ሰነባብቷል። እንኳን ወደ ሶስተኛው የቲጃራ Bizpreneur ኮንፈረንስ በደህና መጣችሁ። የዛሬው መድረክ ብዙዎች ስለሚጓጉለትና ዘመኑን እየመራ ስላለው ሙያ influencer marketing ኢንዱስትሪ ልንማርበት፣ ልንነሳበትና ወደ ተግባር ልንገባበት የተዘጋጀ መድረክ ነው። በዚህ ርዕሰ ዙሪያ ብዙ ፍላጎት ያላቸው ወጣቶች እንዳሉ እናውቃለን። ዛሬ እዚህ የተገኛችሁትን ከልብ አድርገን እናመሰግናለን። ሁለቱ ወጣቶች ብሩክ ጫላ ወይም በተለምዶ ብሩክ ኒውስ በሚል የምታውቁት social media ላይ ዜናዎችን በማጋራት ይታወቃል። በተለይ ዜና ፍጥነትን ይፈልጋል አይደል? ፍጥነት ደግሞ እንደ ድሮ በመደበኛው መንገድ አይሰራም። አሁን ላይ ምንድን ነው የሚባለው? Finger tips ነው አይደል? በጣት ጫፍ ላይ ሆኗል ሁሉም ነገር፣ በ scroll፣ በ click አይደል? ስለዚህ በዛ ፍጥነት የሚያገኝ ሰው ቲቪ ከፍቶ ሬዲዮ አዙሮ እንትኑን ምናምን አይሰማም ማለት ነው። አሁን አሁን መደበኛ ሚዲያዎቹ ሁላ ሳይቀሩ በተለይ ፋና ዲጂታል የሚባል የራሱ የሆነ department አለው ለብቻው፣ ፋና ቲቪ፣ ፋና ሬዲዮ፣ ፋና ዲጂታል የሚል ማለት ነው። እነሱም ስለገባቸው አንዳንዴ እኩል በኩል አንዳንዴ ደግሞ ከመደበኛው ሚዲያ ከሚሰሩት በበለጠ social media ው ላይ ይበልጥ እየተሰራበት ነው። ዘንድሮ ጠቅላይ ሚኒስትራችንም ቲክቶክ አላቸው። ለምን? ግዴታ ነው፣ ህዝቡ ያለው እዛ ስለሆነ ማለት ነው አይደል? ስለዚህ ወደዛ መንገድ እንዴት እንሄዳለን? እንዴት መስራት እንችላለን? ተጽዕኖን ስታዩት ቅርብ ጊዜ ማንሳት ይቻላል። አንድ ወጣት በበጎነት መንገድ ለመጠቆም ብሎ በጣም ውብ የሆነችዋን ከተማ ወደ ኮንታ እንዳትገቡ አለ አይደል? ከዛ በኋላ ተጽዕኖውን ይዩት። አሁን ደግሞ ኮንታን ይበልጥ ለማስተዋወቅ እሱም ደግሞ በጣም influencer ሆኖ ሰሞኑ ከተማችን ላይ ብዙ ማስታወቂያዎች ከሚሰሩ personal brand ኦች አንዱ ሆኗል አይደል? መንገድ ላይ በየዋህነት ሲጠቁም የነበረ ሰው ማለት ነው። This much ሰዎች ሊጠቀሙበት ሊያድጉበት የሚችሉበት መንገድ ነው። እዚህ ዛሬ የጠራናቸው ሁለት ወጣቶች ደግሞ በዚህ በጣም በፍጥነት ሰው ጋር በመድረስ፣ የሰዎችን ቢዝነስ በመርዳት፣ መረጃዎችን በማድረስ፣ ሰዎች ታማኝ መረጃ እንዲያገኙ በማድረግ፣ እንዲሁም ደግሞ ከግለሰብ እስከ ድርጅት ድረስ social media ላይ አልጎሪዝምን እንዴት ማሸነፍ እንደሚቻል ብዙ ስራ የሰሩ ወጣቶች ናቸው። አክብረውን ስለመጡ እባካችሁ አክብሩልኝ። ወጣት አሮን ካሚል እና ወጣት ብሩክ ጫላን። የተወሰነ ጥያቄዎችን እያቀረብኩ ከነሱ ጋር ቆይታ አደርጋለሁ። ከዛ በመቀጠል ደግሞ እናንተ ለነሱ የሚኖራችሁን ጥያቄዎች እያነሳችሁ ቆይታ እናደርጋለን ማለት ነው። በዚህ እንስማማለን። በጭብጨባችሁ ግለጹልን ስምምነት ካለን። ጥሩ።
ህልማቸው ለማያስተኛቸው፣ ንጋቱን ለሚቀድሙት፣ በያዙት ጥቂት ትልቅነትን ለሚጎናጸፉ፣ አቅማቸውን ለማይገድቡ፣ በያዙት መንገድ ተጨማሪ አማራጮችን ለሚያማትሩ፣ ለላቀ ሕይወት ለተሻለ ኑሮ አቀበቱን ደልዳላ ለሚያደርጉት፣ ከራሳቸው አልፈው ለሌሎች ለሚተርፉት፣ አቢሲኒያ አሚን እቅዳቸውን እንዲሆን የሸሪዓን ሕግ በመከተል ከወለድ ነፃ በሆነ አገልግሎትና ብድር ከ800 በላይ ባሉ ቅርንጫፎቹ እሴታቸውን ጠብቆ ያግዛቸዋል። አቢሲኒያ አሚን እሴቶን ያከበረ።
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው። ሙሉ ለሙሉ ከወለድ ነፃ አገልግሎት በሚሰጡ ቅርንጫፎቻችንና በተለያዩ የዳሽን ባንክ ቅርንጫፎች በሚገኙ ከወለድ ነፃ አገልግሎት መስኮቶች በአገልግሎት ጥራት ዓለም አቀፍ ተሸላሚ ከሆነው ሸሪክ ጋር አብረው ይስሩ። ሸሪክ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት። በድጋሚ እንኳን ደህና መጣችሁ። የመጀመሪያው ጥያቄ የሚሆነው እናውቃችኋለን፣ ግን የምናውቃችሁ በስራችሁ ነው። የተወሰኑ interview ዎቻችሁን ብናይም ዛሬ ግን እዚህ ላለው audience ቢያውቁ ብላችሁ የምታስቧቸውን ስለ ራሳችሁ አንዳንድ የተወሰኑ ነገሮችን ለመግለጽ ሁለት ሁለት ደቂቃ ሰጣችኋለሁ። ከማን ልጀምር?
እሺ፣ እንዴት ናችሁ? እሺ፣ እኔ ብሩክ እባላለሁ። በዋና ሙያዬ መምህር ነኝ። የአሶሳ ዩኒቨርሲቲ የ mechanical ምህንድስና እዛ lecturer ነኝ። ከዛ በመቀጠል ደግሞ social media ላይ specifically ደግሞ ቲክቶክ ላይ በጣም እንቅስቃሴ አደርጋለሁ፣ መረጃዎችን በማድረስ ማለት ነው። ይሄ የ social media marketing ን ጥሩ እየተጠቀምኩት ነው ብዬ አስባለሁ። More digital marketing ኡ በጣም ሰፋ ይላል። ነገር ግን social media marketing ወረድ ስንል ደግሞ ቲክቶክ marketing ላይ ለራሴ ጥሩ የሚባል እንቅስቃሴን እያደረግኩ እገኛለሁ። በዚህም የተሻለ ተቀባይነትን አግኝቻለሁ ብዬ አስባለሁ። እሱ ላይ እየሰራው እገኛለሁ። ይሄንን የምሰራው ግን ያው ጎን ለጎን ነው፣ ከመምህርነቱ ወይም ደግሞ ከምህንድስና ሙያው ጎን ለጎን ይሄኛው more financially በደንብ እንድንቀሳቀስ የሚያደርገኝ platform ስለሆነ በእሱ ላይ እየተጠቀምኩኝ እገኛለሁ። ስለዚህ ብሩክ ማለት ይሄ ነው፣ መምህር ነኝ።
እሺ፣ እንደምናችሁ። ስሜ አሮን ካሚል ይባላል። ያው የምንታወቀው አሁን ላይ በ social media ው ሊሆን ይችላል፣ ግን ላለፉት 5-6 ዓመታት ለብዙ ዓመታት freelancer በሚባል ደረጃ ማለትም contractual ስራዎችን እየተቀበልኩኝ ከተለያዩ ድርጅቶችን በ social media base ላይ ለማበልጸግና ጥሩ ደረጃ እንዲደርሱ በመስራት ቆይቼ ነበረ። ላለፈው ደግሞ አመት ወደ social media አምጥተነው በሱም 2 አመት አካባቢ የሆነው የራሳችን ድርጅት አለን፣ አሮን ካሚል Digital Marketing Service የሚባል። የተለያየ አይነት የ digital marketing service ኦችን ለሀገር ውስጥና ለውጭ ሀገር client ኦች በተለይ ደግሞ corporate ድርጅቶች provide እናደርጋለን። ከዛ ውጭ ደግሞ ከጎን ደግሞ ሌላ ድርጅት አለን፣ ኤኮ ዲጂታልስ የሚባል የ sister company አለን። እሱኛው ደግሞ smaller የሆኑ ደግሞ small business ኦችን survive እንዲያደርጉ በዚህ ጊዜ social media እና digital marketing ተጠቅመው እንዴት result ያመጣሉ የሚለውን ነገር የሚሰራ ሌላ ድርጅት አለን። ከዛ ውጭ አስተማሪ ነኝ። እኔም in profession ማስተምረው ያው እንደነ ብሩክ ባይሆንም እንኳን የ digital marketing ስልጠናዎች የተለያዩ ተቋማቶች ላይ ስጠራ ያለኝን ሀሳብ share ለማድረግ ሞክራለሁ። ለወጣቶች የሚጠቅም ዘርፍም ነው ብዬ ማምናለሁ። እሱ ላይ ነው የምንሰራው በዋነኝነት ማለት ነው። Thank you።
እናመሰግናለን። ወደ ብሩክ ልቀጥል። ዜና መንገር ብቻ አይደለም ብዬ ነው ማስበው። ዜና community መፍጠር፣ ያ ማለት ፈጣን፣ ታማኝ፣ ለእውነት የሚቆም፣ በተለይ እንደኛ ላሉ ሀገራትና ደግሞ በብዙ ችግሮች ውስጥ ላለፉ ሀገራት ድምፅ እንድንሆንላቸው የሚፈልጉ አካላት ድምፅ አገኘን ብለው እንዲያስቡ የሚያደርግ ይመስለኛል። ከዜና ያለፈ ነው ብዬ አስባለሁኝ። ስለ ዜና ደግሞ አንተ የራስህን philosophy አለ። ሁሉም ነገር ዜና አይሆንም ትላለህና ከዚህ ጋር አያይዘህ የምትለንን ነገር እስቲ እንስማ።
እሺ፣ አዎ ትክክል ነው። ዜና ስትሰራ ኦንላይን ላይ build ያደረግከው community አለ። ለምሳሌ የኔ አሁን ወደ 1 ሚሊዮን የሚጠጋ community build አድርጌያለሁ። ያ ወደ 1 ሚሊዮን የሚጠጋ አንተን ዜና ብቻ አይደለም ከኔ የሚሰማው፣ የኔንም trust ወስዶታል already። እና እዛ ጋር እኔ ብሳሳት fail ማድረገው እኔ ብቻ አይደለም፣ እኔን trust ያደረገኝ community እንደ in millions ለእኔ ሽንጡን ገትሮ የሚከራከርልኛል። ያ ሰውም አብሮ ነው የሚሳሳተው። መረጃ ላይ ምንድን ነው፣ ለህዝብ ድምጽ ከመሆን ወይም ደግሞ ለህዝብ ያለውን መረጃ ከመንገር ባሻገር trust ነው build የምታደርገው። Connection ክ አብሮ ነው የሚሆነው። በቃ audience ክ እንደ fun አይደለም ምን አይደለም፣ በቃ ብሩክ አለ yeah good በቃ ትክክል ነው ማለት ነው እስከ ማለት ይደርሳል። ወይም ደግሞ የሆነ መረጃን በሚሰሙበት ሰዓት okay ቆይ ብሩክ ሲሰራው ትክክል ነው ማለት ነው እስከ ማለት መድረስ ማለት ቀላል ነገር አይደለም። ይሄ ኦንላይን ላይ build የተደረገው community ምንም ነገር ከማድረግ ወደኋላ አይልም ማለት ነው። ስለዚህ እኔ እዚህ መጥቼ አሁን ለምሳሌ ይሄንን መረጃ በምሰጠው ሰዓት እዚህ ጋር ያሳለፍነውን ቆይታ ጥሩ ነው ብዬ ስናገር እኔ ጥሩ ነው ስላልኩ ብቻ አይደለም፣ ያ ሁሉ ሰው ጥሩ ነው ብሎ አምኗል። ወይም ደግሞ ለአባባል ብቻ አይደለም የሚሆነው ማለት ነው። በቃ ሁሉንም ሰው ነው የምታሳስተውም፣ ሁሉንም ሰው ነው በደንብ የምትጠቅመውም ማለት ነው። ስለዚህ የዜና community ው በጣም trustworthy ያደርጋል እና ሰው በትክክል ይቀበልሃል። ሲቀበልም እስከ ጥግ ድረስ ነው የሚቀበልህ። ስለዚህ እሱን fail ማድረግም ከባድ risk ም አለው። በዛውም ልክ በጣም በጥንቃቄ ካልተሰራ በስተቀር ከባድ የተባለ risk አለው። እኔም በዚህ በዜናው content ስመጣ ከመጀመሪያም ጀምሮ ዋናው focus አድርጌ የመጣሁት የተለየ ዜናን መንገር ሳይሆን ቲክቶክ ላይ እየተዝናና or enjoy እያደረገ ወይ something እያደረገ ያለን ማህበረሰብ ኢትዮጵያ ውስጥ ምን እየተፈጠረ ነው የሚለውን መረጃ መስጠት እንጂ በዋናነት ወይ ደግሞ የተለየ መረጃ መስጠት አይደለም። ያለው መረጃ environment ኡ ላይ በደንብ እየተሽከረከረ ያለው መረጃ እዛ ጋር እየተዝናና or ወይም ደግሞ የራሱን ነገር እያደረገ ላለው ለቲክቶክ community የኔን ውጭ ላይ ያለውን ነገር አምጥቶ መስጠት፣ እዛው ሰምቶ ከዛ ደግሞ ወደ ቀጣዩ ወደ እየተዝናና የሚሆን እየተማረ ብቻ ወደ ቲክቶክ ወደ ቀጣዩ እንዲሄድ ነው። እና በዋናነት እያደረግኩ ያለሁት ነገር መረጃን በፍጥነት እና በታማኝነት short and clear በሆነ መልኩ እዛው ከቲክቶክ ሳይወጣ ሀገሪቷ ምን ላይ ነች፣ እኛ ምን ላይ ነን፣ ቀጣይ ምን አለ የሚለውን ነገር ጥቆማ መስጠት ላይ ነው focus ያደረግኩት። እስካሁንም በጣም ቆንጆ ነው።
ጥሩ። ወደ አሮን ስመጣ ሁላችሁንም ቢመለከትም ከፊት ለፊት የምናያቸው ቪዲዮዎች፣ ጽሁፎች፣ ልጥፎች፣ የተለያዩ social media ላይ interact የምናደርግባቸው መንገዶች። ስለዚህ social media ላይ ከምናያቸው ነገሮች በስተጀርባ የሚሰራ አንድ አስማት ወይም ደግሞ ስልተ ቀመር አለ፣ አልጎሪዝም የሚባል። በተለይ እናንተን ይመለከታችኋል። ምክንያቱም ይህ አልጎሪዝም አንድን ይዘት ለምን ያህል ሰው እንደሚደርስ ወይም ደግሞ ለማን መድረስ እንዳለበት ለማን መድረስ እንደሌለበትም ሁሉ ይወስናል። ይሄ ምን ለውጧል? ምን የተለየ ነገር አምጥቷል?
እሺ፣ ስልተ ቀመር የሚለውን ቃል በደንብ ተቀብያለሁ። በጣም ጥሩ ነው ብዬ አስባለሁ። አልጎሪዝም ሲባል ብዙ ቦታ እንሰማዋለን። ተለውጠዋል፣ አዲስ ነገር መጥቷል። የቲክቶክ አልጎሪዝም፣ የፌስቡክ፣ የኢንስታግራም ብዙ ነገር እንሰማለን። አልጎሪዝሙ ምንም የተለየ በጣም ከባድ የሆነ system አይደለም። ራሱን በራሱ አስተምሮ ያን የተማረውን ነገር ደግሞ ለሰዎች ይህ ይሻላል፣ ለዚህ ሰው ይሄኛው ይመጥናል የሚለውን ነገር transfer የሚያደርግ Artificially intelligent የሆነ system ነው። ግን ይህ ሁሉ ነገር ስንለው በጣም complicated ነገር ሊመስል ይችላል። ለብዙ ሰው የማይታመን ቴክኖሎጂ ሊመስል ይችላል። አይደለም። አልጎሪዝሙ ማለት የሁላችንም ጥምር የሆነ ሀሳቦች ተሰብስበው የተቀመጠበት ቦታ ነው። እናንተም እንደ creator ደግሞ ሀሳባችሁን ስታወጡ ከነዚህ ሰዎች ውስጥ የትኛው ጋር ቢደርስ ነው የሚሻለው የሚለውን የሚያሰላ system ነው። ከባድ ነገርም ብዙ አይደለም። So አሁን ለምሳሌ ኢትዮጵያ ውስጥ በአብዛኛው እንደዚህ አይነት ነገር ነው የምታዩት አሁን ፌስቡክ ላይ ወይ ደግሞ ቲክቶክ ላይ የምታዩት ብላችሁ ጥሩ አይደለም፣ ትክክል አይደለም፣ የምናየው ነገር በጎ አይደለም ብለን ስናወራ ይሄ የአሜሪካውያኖቹ build ያደረጉት ወይ ቻይናዎቹ build ያደረጉት አልጎሪዝም ነጸብራቅ ሳይሆን የኛው የራሳችን አስተሳሰብ ነጸብራቅ ነው ማለት ነው። ስለዛ የሚመጣው ነገር፣ የሚታየው ነገር more ወደ መጥፎ side የምናየው ነገር በብዛት መጥፎ side የሚወስድ ከሆነ well የእኛም አስተሳሰብ ወደ እሱ መሄድ ነው ማለት ነው የሚለውን ነው የሚያንጸባርቀው የማስበው። በዛውም መጠን ደግሞ ቀስ በቀስ ደግሞ አሁን እያየን ያለነው educational news፣ ጠቃሚ የሆነ content consume አድርጋችሁት ምን ተማርኩበት ብላችሁ መጨረሻ ላይ jot down ብታደርጉ ቢጻፍበት valuable የሆነ ነገር እያየን ነው ያለ። በብዛት አሁን ላይ ብዙ create የሚያደርጉም ሰዎች አሉ። በዛውም መጠን ደግሞ በእኛም ራሱ እያየሁት ነው፣ ተቀባይነቱ በጣም ከፍተኛ እየሆነ ነው። ይህ ምን ያሳየናል? የሰው የኢትዮጵያውያን area ችን ውስጥ ያለ ሰው አስተሳሰብ ከማሾፍ ቀልድ የምናየው ነገር ብቻ አለ አይደለ? ከሱ direction ወደ ትምህርታዊ ተጠቃሚ ወደ መሆን direction እየተለወጠ እንደሆነ ያሳየናል። ስለዛ ዞሮ ዞሮ የኛው ነጸብራቅ ነው። ብዙ complicated የሆነ system አይደለም። አልጎሪዝሙ እኛውኑ የሚገልጽ አይነት system ነው ማለት ነው።
ድሮ ዜና ስንሰማ ቤታችን ውስጥ እንሰማለን። ትልቁ አወራን የሚባለው አጠገባችን ካሉ ሰዎች ጋር ነው። በጣም ሰፋ ከተባለ ደግሞ አካባቢያችን ላይ ካፌ ከሄድን ወይ ከሌሎች ሰዎች ጋር ከጓደኞቻችን ጋር ነው። አሁን ከዓለም ጫፍ እስከ ጫፍ ያሉ ሰዎች በአንድ አጀንዳ እንዲሰበሰቡ፣ እንዲያወሩ፣ አንዳንዴም ደግሞ እርምጃ እንዲወስዱም ጭምር እያደረጋቸው ነው። ይሄ ደግሞ ሌላ ለዜናው ሌላ ክንፍ ሰጥቶታል ብዬ ነው ማስበው። በጣም የሚገርም ደረጃ ላይ አድርሶታል ይሄና በተለይ በአንተ ገጠመኝ በምትሰራቸው ዜናዎች መረጃው ከመድረስ ባለፈ መረጃው ሰዎች ጋር ደርሶ ብዙ ነገሮች የተለወጡበት ያየኸው ገጠመኝ፣ እንዲሁም ደግሞ ይሄ አንተ ውስጥ ምን የፈጠረው ስሜት አለ? ምክንያቱም የሆነ ቀን ስትጀምረው በእርግጠኝነት እንዲህ ይሆናል ብለህ አልጀመርክም። እተማመናለሁ እንደዛ እንደሚሆን። ነገሮች on the way ነው። ጉዳዩን ከጀመርነው በኋላ የሚደርሱበት ፍጥነትና የሚደርሱበት መንገድ በጣም ያስገርማል። እና ከዚህ አንጻር ደግሞ የገጠመህንና አንተም የተሰማህን ስሜት ታጋራናለህ።
እሺ፣ አዎ ትክክል ነህ። ብዙ ጊዜ ስራዎችን ስትጀምር የዕለት የዕለቱን ነው እየሰራ የምትሄደው እንጂ ፕሮጀክት የምታደርገው ትልቅ ግብ ይኖራል። ነገር ግን ያ ግብ ቀስ በአንዴ አይመጣም። ስለዚህ በደንብ በየቀኑ የሚሰሩ ስራዎች ተደማምረው የሆነ ሰዓት እንዴ እኔ ነኝ እንዴ ይሄንን ማለት እንደዚህ ተጽዕኖ የፈጠርኩት እኔ ነኝ እንዴ የሚለው ራሱ ለአንተም አይገባህም። አቅምህንም አታውቀው። አቅምህን ሌሎች ሰዎች ውስጥ ነው የምታየው። ኦ በዚህ ደረጃ ይሄን ያህል እንትን አድርጌያለሁ። እኔ አሁን መጀመሪያ ቲክቶክ መጀመሪያ ስጀምር አካባቢ የቦረናውን ድርቅ ብዙ ሰው ያስታውሰዋል ብዬ አስባለሁ። ቦረና ድርቅ ነበረ። በጣም ብዙ influencer ኦች ተሳትፈውበታል። መጀመሪያ ወደ ሚዲያ ያመጣሁት እኔ ነበርኩኝ። ወደ ማለት ብዙ follower የለኝም፣ 50 ሺህ or 40 ሺህ ነበር ያኔ follower ኦቼ። ግን እንደዚህ አይነት መረጃ ስሰማ በዜና መልክ አደረግኩትና እንደዚህ እንደዚህ እኮ አለ ቦረና ላይ እንደዚህ እንደዚህ አለ ምናምን ስል በጣም viral ወጣ ያኔ ማለት ነው። ከዛ ምን ተደረገ? Mainstream ሚዲያዎች መዘገብ ጀመሩ። መንግስታዊ የሆኑትም መንግስታዊ ያልሆኑትም ማውጣት ጀመሩ። እኔ የተጠቀምኳቸውን ፎቶዎች በቃ መጠቀም ጀመሩ ማለት ነው። እኔ እዛ አካባቢ ያለ አንድ ሰውዬ post ያደረገውን መረጃ ነበረ እንትን አድርጌ በደንብ የሰራሁበት ማለት ነው። እና እሱ የቦረናው ድርቅ ከዛ በኋላ ከፍተኛ ርብርብ ነው የተደረገው። በ social media ታሪክ ጥሩ የሚባል ውጤት ማለት positive የሆነ ውጤት የመጣበት ነገር ነው። ለምን ሁሉም influencer ሁሉም በሌላ ስራዎች የምናውቃቸው ሰዎች ሳይቀሩ ቀጥታ ጉዟቸውን ወደ ቦረና አድርገው የራሳቸውን የሆነ ነገር ፈጥረው እነዛ ሰዎችም ከችግር እንዲወጡ እርዳታም እንዲደርስላቸው እግዚአብሔር ይመስገን። ከዛ በኋላም እንትን መጥቷል። ዝናቡ ምኑ ምኑ መጣ፣ ነገሮች ወደ መስተካከል ሄዱና ይሄ በዜናው የመጣ ነው ብዬ አስባለሁ። Obviously ያ ቀጥታ ያመጣው ነው ብዬ ሙሉ በሙሉ መናገር ባልችልም የመጀመሪያው አድርጌ ያን ከዛ በኋላም ደግሞ እንደዚሁ የተፈጥሮ አደጋ፣ ሌላው ጎፋ ላይ የተፈጠረ የተፈጥሮ አደጋ ነበርና በዛ ወቅትም ቀድሜ መረጃዎችን የሰራሁት እኔ ነበርኩኝ። እነ ማስተር አብነት ወደዛ ሲሄዱ ከነሱ ጋርም በስልክም እየተነጋገርን ምንድነው ያደረግነው? በደንብ amplify ያደረግነው ያለው ችግር amplify የተደረገ ብሔራዊ የሀዘን ቀን እንዲታወጅ መጀመሪያ የጠየቅኩት እኔ ነበርኩኝ። ማለት በቃ መንግስት ማድረግ ካለበት ብሔራዊ የሀዘን ቀን አውጆ just ለነዛ ህዝብ ጎን መሆኑን ማሳየት አለበት የሚለውን ነገር በደንብ amplify ማድረግ ችለን ነበረ። እሱም በሁለተኛው ቀን የብሔራዊ የሀዘን ቀን ለ3 ቀን ታውጆ መንግስትም የመንግስት ከፍተኛ አመራሮችም ወደዛ ጉዞ አድርገው አነሰም በዛም የተወሰነ ትኩረት እንዲያገኝ አድርጓልና እዚህ በአንድ ስልክ እንደዚህ አድርጌ በምሰራው ስልክ ወይም ደግሞ አሮን እንደዚህ አድርጎ የሚሰራው ስልክ ቀላል ነገር አይደለም የሚፈጥረው። የሆነ community online ላይ build ካደረጋችሁ በኋላ ይሄን ነገር አሁን ሁሉም ነገር እኮ ሊያደርገው ይችላል፣ ምንም ችግር የለውም። እኔ ባላደርገውም የሆነ ሰው ያደርገዋል። ግን ተጽዕኖ ቀላል አይደለም። በአንድ ስልክ በ40 ሰከንድ or በ50 ሰከንድ ቪዲዮ የሚሰራው ለውጥ ቀላል አይደለም። በቃ አሁን ላይ social media በጣም ተአምር መፍጠር ይችላል። ብዙ ድርጅቶች ከኛ ጋር እንትናቸውን ሰርተው in millions አግኝተዋል። In millions ከምታስቡ በላይ market ኣቸውን ወደ social media አምጥተው፣ ወደ ቲክቶክ or ወደ ሌላ platform ላይ አምጥተው በጣም in millions በየጊዜው የሚያገኙ እንትኖች አሉና ይሄ financially ም በጣም ትልቅ ለውጥ እየፈጠረ ያለ ነው። እንደ አጠቃላይ ማህበረሰቡ ላይም ትልቅ ነገር የሚፈጥር ነገር ነው። አንድ ሰው ብድግ ብሎ አንድ የቲክቶክ ቪዲዮ or የሆነ ነገር ሲሰራ የሚያመጣው ተጽዕኖ ቀላል አይደለም። ውጤቱ በጣም ከፍተኛ ነው እና ብዙዎቻችሁ እዚህ ውስጥም ያላችሁ ምናልባት social media ላይ በደንብ engage ልታደርጉ ትችላላችሁ። ስለ social media marketing more ደግሞ የአሮን ካሚልን ቪዲዮዎች በደንብ ቢያዩዋቸው ሳይንሱ በራሱ ይገባችኋል። ምንድን ነው እኛ ራሱ ቁጭ ብለን የምናየው ቪዲዮ ነው እሱ የሚሰራቸው ቪዲዮዎች። ለምን በተለምዶ ከምሰራው ባለፈ ምንድን ነው social media marketing ምንድን ነው የሚለውን እንደ ሳይንስ የምንማርበት ነገር ነው እና more እናንተም በዛው ገብታችሁ ብታዩት በዚህ አጋጣሚ አስተላልፋለሁ ጥሪ።
ጥሩ፣ በጣም ነው የማመሰግነው። የአሮን ካሚልን website ስትከፍቱ 158 ሚሊየን 105 ሺህ የኢትዮጵያ ብር ተጽፏል ቁጥሩ እዛ ላይ። ምንድን ነው? አንተ የሸቀልከው ነው?
እሺ፣ ካሜራማኖች እየቀረጻችሁ ከሆነ ወስዳለሁ፣ ይህን ፋይል እፈልገዋለሁ፣ ለእኔ promotion ነው። እሺ፣ ባለፈውም ቪዲዮ ሰርተንበታል። አሁን የመጨረሻ ቪዲዮ ቲክቶክ ላይ የሰራንበት እሱን ነው። ግን ድምር የተለያየ company ዎች ውጭ ሀገር፣ so እኛ የምንሰራው marketing ነው። ምንም የተለየ ነገር የለውም። ለድርጅቶች አቋማቸውን build እንዲያደርጉ ወይ ዛሬ ገንዘብ እንዲሰሩ ወይ ደግሞ የዛሬ 30 ዓመትም ሆነ 50 ዓመት ገንዘብ እንዲሰሩ፣ so ወይ brand awareness ለረዥም ጊዜ ወይ ደግሞ ጊዜያዊ sales ኣቸውን generate እንዲያደርጉና ገንዘብ እንዲሰሩ ነው የምናደርገው። ዋናው ስራችን እሱ ነው። ከእሱ ጎን ለጎን ነው ሌሎቹ የ social media content ኡ፣ ትምህርታዊ ነገሩ ምናምን የሚመጣው ማለት ነው። So እሱን ስንሰራ ላለፉት አንድ አመት ከ October 2023 እስከ October 2024፣ አሁን November ገባን። ግን በዚህ ጊዜ ውስጥ ለተለያየ ድርጅቶች social media marketing ብቻ በመጠቀም፣ ማለትም content ኡ ሊሰራ ይችላል፣ ሊቀረጽ ይሆናል፣ ብዙ ነገር ሊሰራ ይችላል። ግን distribution መጨረሻ ላይ እንደነ ብሩክ አይነት influencer ኦችን ወይ ተጠቅመን ወይ ደግሞ የራሳችን platform ኦች ላይም ሆነ ወይም ደግሞ የራሳቸውን platform ኦች ደግሞ ከፍተን promote ባደረግነው በሰራናቸው ስራዎች 158 ሚሊዮን 105 ሺህ ብር አካባቢ፣ ለእኔ ራሱ ለማንበብ ከከበደኝ በጣም ጥሩ ነው ብዬ አስባለሁ። እና ለተለያዩ ድርጅቶች generate ማድረግ ችለናል። አጋጣሚ ያው ይህንን ስናወጣ እንደውም ብዙ ሰው comment ውስጥ ብዙ ጥያቄ አቅርቧል። ውሸት ነው፣ ስህተት ነው፣ አጭበርባሪ ኮርስ ልሸጥበት ነው፣ እንደዚህ አይነት ነገር ይመጣል አይደለ? አይደለም። እኔ ምንም የተለየ ነገር የለውም። It's just promotion ለእኛም ለድርጅታችን ለምን ይገባዋል ብዬ ማስባለሁ። Small business ነው። 12 ተቀጣሪ ያለው ድርጅት ነው። እኔ 13ኛው ነኝ። ስለዛ ብዙ ስራ ይንቀሳቀሳል፣ ግን promotion የሚሆንለታል በሚል ነው።
ከዛ በተጨማሪ ደግሞ የ social media ን power እና ጥንካሬ እንዲያዩ ነው። ብዙ client ኦቻችን ኢትዮጵያ ውስጥ አይደሉም። የውጭ ሀገር client ኦችን ነው service እናደርገው። እንግሊዝ ላይ፣ አሜሪካ ላይ እና ዱባይ ላይ client ኦች አሉን። ከዛ ኢትዮጵያ ውስጥ አራት clientele base ኦች አሉን በብዙ ጊዜ የምሰራበት። እንግዲህ ያርግልክ የምትሉኝ ከሆነም ደግሞ ፓኪስታን ላይ አንድ client ልንቀበል ነው hopefully በቀጣዩ ሳምንት ውስጥ። So እነዚህ ገቢያቸውን የሚያገኙት በተለያየ አይነት foreign currency ስለሆነ እሱም በኢትዮጵያ ብር ስለውጡት በጣም ብዙ exaggerated የሆነ number ስለሚመጣ ነው እዚህ ጋር ያስቀመጥነው እንጂ ከዛ ውጪ ሀገር ውስጥም ያሉ ድርጅቶችን real estate ም ስለምንሰራ፣ high ticket የሆኑ ስራዎችን ስለምንሰራ በተለምዶ እሱ value create ያደረገው ነው። እና ይሄ ማለት ቀጥታ ወይ ለዛው ሀገር ገቢ ተደርጎ ወይ ደግሞ ለሀገራችን ገቢም ተደረገ tax ይቆረጥበታል። That means ለሀገር ጥቅም ነው ዞሮ ዞሮ እየሰራ ያለ ነው የሚለውን ነገር ያው በደንብ አድርጌ እናገራለሁ። ስለዛ በዋነኝነት ወደዛ የሚሄድ ነገር ነው እሱም ላይ የተጻፈው ማለት ነው እንጂ ራሴ የሰራሁት ገንዘብ እንዳይመስላችሁ 158 ሚሊዮን አልሰራሁኝም።
ማጅራት እንዳይመታ ነው፣ ችግር የለው። በዚህን ያህል መልኩ ከራስ አልፎ ሌሎች ድርጅቶቻቸውን በደንብ እንዲያቀኑ፣ ሰዎች ጋር በደንብ ተደራሽ እንዲሆኑ ማድረግ ይቻላል። ተወዳዳሪነቱም ከሀገር አቀፍ ወጥቶ በዓለም አቀፍ ደረጃ የኛው ልጆች የሌሎች ድርጅቶች ተደራሽነታቸው ሰፊ ሆኖ ውጤታማ እንዲሆኑ መስራት ተችሏል ማለት ነው። እነ ብሩክንም ብትወስዱ ለምሳሌ ፈጣን መረጃ ይፈልጋል አይደል? በጣም ፈታኙ ነገር አሁን በዚህ ጊዜ ትልልቅ ሚዲያዎች አሉ፣ national ሚዲያዎችም እንዲሁ የግል ሚዲያዎች። አንድ ሚዲያ ለመክፈት ከ100 ሚሊዮን ብር plus በላይ ዝም ብሎ ያው low budget ማለት ነው እንደዛ ያስፈልጋል። እና እነዚህ ሰዎች መቶ ምናምን ሚሊዮን ብር plus አውጥተው ያንን ሁሉ ትልቅ station ገንብተው በጣም ብዙ ሰራተኞች ቀጥረው እየሰሩ ከማን ጋር እንደሚፎካከሩ ታውቃላችሁ? አንድ ስማርትፎን ካለው ሰው ጋር ነው የሚፎካከሩት። ዝም ብሎ በአስራ ምናምን ሺህ ብር ስልክ ገዝቶ ቁጭ ብሎ ቪዲዮ ከሚቀረጽ ሰው ጋር ነው። አይታችኋል አይደል? በጣም በትልቅ production የተሰሩ የእሁድ መዝናኛና የቅዳሜ መዝናኛ ፕሮግራሞችን ታውቋቸዋላችሁ አይደል? ከነሱ እይታ እኩል የሆነ ሰው በስልኩ ቀርጾ ዩቲዩብ ላይ in millions ከነሱ ጋር ይታያል። ያው አንዳንዴ ፍትሃዊ አይደለም፣ ግን ደግሞ ዘመኑ ያመጣው ነው። ምንም ልናደርገው አንችልም አይደል? ይሄ ሁሉ እድል እያለው ግን በጣም በሚገርም ሁኔታ ችላ የተባለ ነው። እኛ ሀገር አሁን influencer በዛ ምናምን ይባላል። ያው በ data ማውራት የተሻለ ነው። በእርግጥ ቁጥር ሲሆን ጥሩ ነው። ግን አንዳንዴ ዝም ብለን እያጋነን ነው ይመስለናል እንጂ ከቁጥራችን አንጻር፣ ከ120 ሚሊዮን ህዝብ አንጻር እንደነ ብሩክ እንደነ አሮን አሁን ላይ social media ላይ influencer የሆኑት ሰዎች ቁጥራቸው በጣም ጥቂት ነው። በጣም ብዙ ስለሚመስለን ነው። በጣም ብዙ የሚመጣው ደግሞ ያው የሚወዛወዘው ነገር ምናምን ነው እንጂ ጠቃሚው ነገር ስላልሆነም ጭምር ነው። ብዙዎቻችን ትተነዋል። እንዲያውም Gary Vee ምን ይላል? በየቀኑ በየቀኑ ሎተሪ ይወጣል። በየቀኑ የሚወጣው ሎተሪ ነፃ ነው። ሎተሪው 10 ብር ማስተዛዘኛ ምናምን የሚባል የለውም፣ ግን ነፃ ነው። ሄደህ ሱቅ ምንድን ነው የሚጠበቅብህ አንተ? እንትኑን ምንድን ነው ሎተሪውን ስጠኝ ብለህ ሄደህ እስከ ስራ ቦታ ድረስ ፍቀህ ማየት ወይ ደግሞ ሲወጣ ማየት ብቻ ነው የሚጠበቅብህ። Social media እንደዚህ ነው ይላል። ቀርቧል፣ በነፃ ሎተሪ ነው። In millions ልታገኝበት ትችላለህ ወይ ደግሞ ላታገኝበት ትችላለህ። ሎተሪ ነፃ የሆነ table ላይ ቢቀመጥ ሁሉም ሰው እያነሳ ነው የሚሄደው። ስለዚህ social media ውም የሚያስከፍለው ነገር የለም። ስለዚህ ነፃ account ሁሉም ሰው ከፍቶ መስራት ይችላል። ምን ያህል ችላ ተብሏል? ይሄ እድል አለ። ይሄ ጥያቄ ለሁለታችሁም ነው። ይሄ የሚገርም እድል፣ ሎተሪ የሆነ እድል መጥቶ ምን ያህል ሰው እየተጠቀመው ነው? አንተ በሆነ አጋጣሚ አንስተህ ተጠቅመኸዋል። ግን ስታየው፣ ዙሪያህን ስታየው፣ ወጣቶችን ስትታዘብ ይህንን opportunity መጠቀም እየቻለን ምን ያህል አልተጠቀምነው?
አዎ፣ ትክክለኛ ነገር ነው ያነሳው። እዚህ ጋር ምንድን ነው ይሄ ስልክ እጃችን ላይ ያለው ስልክ፣ ይሄ ስልክ በራሱ አንድ TV station ብቻውን ማለት ነው። ስለዚህ በዚህ ስልክ እኔ አንዱን platform ካሉት social media platform ኦች አንዱን መርጬ ጠዋት 2 ሰዓት ሲል ኢቢሲ ዜና የሚለቅ ከሆነ በዚህ ስልክ እኔም ዜና መልቀቅ እችላለሁ። At the same time ዜናው እንደጨረሰ ዘፈን የሚለቅ ከሆነ በዚሁ ስልክ እኔ ዘፈን መልቀቅ እችላለሁ። Comedy or ተከታታይ sitcom ድራማ አንድ ቀጥሎ ደግሞ የሚለቅ ከሆነ የተከታታይ ድራማ or something መልቀቅ እችላለሁ። 6 ሰዓት ላይ ተመልሼ ዜና መንገር እችላለሁ። ይሄ ብቻውን እኛ በኪሳችን ይዘነው የምንዞረው አንድ ነገር ራሱን የቻለ TV station ነው። በመቶ ሚሊዮኖች የሚዋቀር ነገር ነው አለ። አንድ TV station ለማዋቀር 100 ሚሊዮን ብሮች ያስፈልጋሉ። ያ ነው እጃችን ላይ ያለው፣ በኪሳችን ይዘነው የምንዞረው ነገር። ምን እንስራበት ነው ዋናው ጥያቄው። ስለዚህ ምን እንስራበት ብለን ስናስብ ደግሞ ምንድን ነው ፍላጎታችን፣ ምንድን ነው መክሊታችን? More simple አድርገን ልንሰራው የምንችለው ማለት የሚቀለኝ ነገር ምንድን ነው ብሎ ማሰብ። እኔ ዜና መንገር ይቀለኛል። ሌላ ነገር ከማውራት ምናምን ምናምን ከማለት serious የሆኑ ዜናዎችን መስራት more ይቀለኛል። ለምሳሌ funny የሆኑ ነገሮችን ከማውራት ራሱ ዜና ሆኖ serious ሲሆን more ምንም ሳይቆራረጥ ሀሳቤን በደንብ መግለጽ ይችላል። የሆነ ሰው በሚኖርበት ህይወት ውስጥ or ደግሞ በቀን ከተቀን በሚያደርገው እንቅስቃሴ ውስጥ የሚያደርገውን ስራ as a tutorial በ social media ላይ መስጠት ይችላል። ሰው ምግብ መስራት አሁን ቲክቶክ ላይ or የሆነ something የሚሰሩ ሰዎች አሉ አይደል? ሰው ምስር ወጥ እንዴት እንደሚሰራ እኮ አያቅተው ሰው just ግን እነዛ ሰዎች የራሳቸው passion፣ ያ ነገር simple ነው ለነሱ መስራት። ስለዚህ የሆነ ሰው ደግሞ አለ ያንን ነገር የሚፈልግ፣ ስለዚህ ለዛ ይሰጠዋል ማለት ነው። አንድ ሰው ለምሳሌ መጥቶ አንድ ሊስትሮ፣ ባለፈውም እያወራን ነበር። አንድ ሊስትሮ መጥቶ እንዴት ጫማ እንደሚጠረግ ከኔ በላይ እሱ ያውቀዋል። ስራው ነው። ይሄኛው ጫማ ክሬም ቢቀባ፣ ይሄኛው ጫማ ይሄ ቢቀባ ብሎ more እዛ ያንን platform ተጠቅሞ መረጃን ቢሰጥ or የሆነ ነገር ቢያደርግ ተቀባይነት አለው። ስለዚህ ምንድን ነው ዋናው ዓላማው? ምን ይቀለናል፣ ምን እንችላለን ብለን ውስጣችንን መጠየቅ ነው መጀመሪያ። ከዛ በኋላ ያንን niche ይዞ በቀጥታ consistently መስራት ነው። በቃ ሁል ጊዜም በዛ ነገር ላይ መስራት። ስለዚህ እጃችን ላይ ያለው material ቀላል ነገር አይደለም። ዓለምን መነቅነቅ የሚችል፣ የራሳችንን ኢኮኖሚም ውስጣችን ያለውን አቅምም በጣም አጉልቶ ማሳየት የሚችል ትልቅ ነገር ነው። በእጃችን ይዘነው እንደ ቀልድ እየዞርን ያለነው ነገር ትልቅ ነገር ነው እና ሁላችንም ያንን መጠቀም እንችላለን። ስለዚህ just TV station ነው እጃችን ላይ ያለው፣ መርጠን እንጠቀምበት። ግማሹ ይዝፈንበት ከፈለገ፣ ግማሹ ይጸልይበት፣ ግማሹ የፈለገውን ያርግበት፣ ብቻ ግን የሚችለውን ነገር ያርግበት እዛ ላይ ማለት ነው።
ጥሩ፣ የሚጸልየው እንዳይዘፍን፣ የሚዘፍነው እንዳይጸልይ ለማለት ነው። የምትችሉትን በ skill ኣችሁ፣ ያ ማለት በጣም ትልቁ የምንወስደው point ለሰዎች የምናስተላልፈው መልካም ነገር ይኑረን፣ የምናውቀው ሰዎች ከኛ ሊማሩት የሚችሉት። ባለፈው ስናወራ ነበር ከብሩክ ጋር የሊስትሮን case እና ሊስትሮን ያነሳ ነው ደረጃን ለመግለጽ አይደለም፣ ብዙ ሰው ስለማያስበው ነው። አንድ በጫማ ጉዳይ በጣም ነው የምንቸገረው። ጥሩ ዋጋ አውጥተን የገዛናቸው ጫማዎች ሲበላሹ እናያለን እና አንድ ጎበዝ ሊስትሮ ነቃ ያለ፣ ይህንንም ቪዲዮ ያየ እንግዲህ ከፍቶ መጀመር ነው። ነቃ ያለ ሊስትሮ ክሬም ጫማዎች እንዴት እንደሚቀቡ፣ ከፋይ ጫማዎች እንዴት treat እንደሚደረጉ፣ ለጫማ ምን ማድረግ አለብን፣ ምን ማድረግ የለብንም ቢሉ ይሄው ነው የሆነው። ብሩክ የሆነ ቀን የቦረናን ዜና ሰራ። ከዛ በኋላ አሁን ለማስታወቂያ የሚጠይቁት ድርጅቶች ብዙ ናቸው። ይህም ሊስትሮ እንደዛ ነው። መንገድ ላይ ከመጥረግ ነገ ትልልቅ እነ ኪዊ ምናምን ትልልቅ የጫማ ቀለም አምራች ድርጅቶች ታማኝ source ስለሆነ ምን ይፈልጋሉ ማለት ነው? ይሄንን አስተዋውቅልን አይደል? ከዛ ደግሞ እሱ ይሰራዋል ማለት ነው። ወደ አንተ ደግሞ እንምጣ ይሄንኑ ጥያቄ ይዘን።
ጥሩ፣ ብሩክ አብዛኛው ነገር ገልጾታል ብዬ አስባለሁ። እዛው ላይ build ላድርግበትና ግለሰብ፣ ድርጅት፣ አሁን ላይ ግለሰብ ወደፊት ድርጅት ብላችሁ የምታስቡም ከሆነ በጣም powerful የሆነ platform ነው። አንርሳ እንግዲህ Gary Vee already ስለተነሳ በጣም suggest የማደርገው ሰው ነው። በዚህ ዘርፍ ላይ ግን ምን ይላል? Social media is free ይላል። Completely ነፃ ነው። Already ያ ሊስትሮ ብለን እያወራን ያለው ሰው አንድ ስልክ ካለው፣ ስማርትፎን እስከሆነ ድረስ፣ ብዙዎቻችን ደግሞ የጀመርንበት እናውቃለን ደግሞ material ን ብዬ አስባለሁ እና ብዙ ነገር መስራት ይችላል። ብዙ opportunity ን ለራሱ create ማድረግ ይችላል። ከዛ ደግሞ የነገውንም ደግሞ Opportunity ውን ማስፋት ይችላል። እኔ አሁን ራሴ ጋር ማውራት የምችለው ትልቅ TV station ኦች ብለን already አንስተናል አይደለ? በሚዲያ landscape ውስጥ በጣም የሚታወቅ ድርጅት አሁን አንድ client ኣችን ነው እኛ ጋር፣ እኛ service እንሰጠዋለን። Completely service እየሰጠን ያለ ነው ወይ አዲስ የ media buying strategy develop አድርገን የቲቪ ማስታወቂያ run ማድረግ የሚፈልጉ ሰዎችን ማስተካከል አይደለም፣ ተጨማሪ ስቱዲዮ መገንባት አይደለም፣ ምንም ሌላ ነገር አይደለም። እየሰራን ያለነው social media ላይ ነው። አሁንም ለምን እነሱም በጣም በትልቁ የተረዱት ነገር እንደውም የ TV ad slot መግዛት የምትፈልጉ ከሆነ፣ ስለዛ ማስታወቂያ የአንድ ደቂቃ አሰርታችሁ ቀርጻችሁ ለድርጅታችሁ መግዛት የምትፈልጉ ከሆነ ወደ I think አሁን ላይ ትልቁ እየሰማ ያለው 38 ሺህ 40 ሺህ ብር አካባቢ ነው። በአንድ ደቂቃ ስታባዙት ማለት ነው። No፣ በ30 ሰከንድ ስታባዙት 38 ሺህ ብር እንግዲህ ስናስበው እኮ በጣም ለ production እንኳን ቀረጻ አሁን እንግዲህ እዚህ ያለውን እቃ እያየን ነው አይደለ? አንድ ስሩልን ብንል፣ request ብናደርግ የሚያወጣውን ገንዘብ እናውቃለን። እኛም service እንሰጣለን በዚህ ደረጃ፣ ስለዛ እናውቀዋለን። እና ግን የሆነ ያህል amount of information ጻፍ ጻፍ አድርጌ ስለ ድርጅቴ በቂ እውቀት ካለኝና ያዘጋጀሁት ፕሮግራም ካለ እነ ብሩክ ጋር ግን ይዤ ስቀርብ ማመጣውም result በዛው መጠን ይጨምራል፣ invest የማደርገውም ይጨምራል። ግን return on investment ኡን ነው ማጫወተው እኔ ማስበው። ምን ያህል ነገሮች እየተለወጡ እንደሆነ በብዙ ደረጃ እያየ ነው። ሚዲያዎቹም አሁን እየተረዱት ነው። ለካ ወደ digital ኡ side shift ማድረግ ከቻልን፣ በቂ የሆኑ social media presence build ማድረግ ከቻልን፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ build ማድረግ ከቻልን ራሱ platform የሚከፍለው አለ፣ promotion እዛው ላይ placement ማስቀመጥ እንችላለን። ከሱ በተጨማሪ ደግሞ ሌላ ገቢ ማግኘት እንችላለን የሚለውን ነገር በጣም እየተረዱ ነው ብዬ አስባለሁ። እና እንግዲህ ስንት 500፣ 600፣ 700 ሰራተኛ ያላቸው ሚዲያ company ዎች ብዙ ናቸው ኢትዮጵያ ውስጥ አሉ። አራት ሰባት ምናምን አካባቢ አሉ። እነሱ እስከሚመጡ ድረስ እነ ብሩክ ትተው ነው የሚሄዱት። ሩጫው ሶስት እርምጃ ቅድሚያ እናንተ already ሄዳችኋል። መሄድም ደግሞ አታቆሙ። በቃ ያስቃል ያለው ነገር። አሁን እኔ client አለኝ ያልኳችሁ ነው ያለ ሚዲያ። ስለዛ የኔን client እያወዳደርኩ ያለሁት ከነ ብሩክ ጋር ነው። እንደማልደርስባቸው አውቃለሁ። የሚያሳዝነው ነገር ግን እንታገለዋለን። እና በጣም መረዳት ያለባችሁ ነገር ነገሮች significantly ተለውጠዋል። 41 ሚሊዮን ኢንተርኔት ተጠቃሚ፣ ይሄ data የወጣው I think ከአንድ ከ7 ወር ከ8 ወር በፊት ነው። ስለዛ በእርግጠኝነት እስካሁን ድረስ 45 50 ሚሊዮን ድረስ ይደርሳል ብዬ አስባለሁ። 50 ሚሊዮን የኢንተርኔት ተጠቃሚ አለ currently ከ120 ሚሊዮን ህዝብ ውስጥ ማለት ነው። ገና ነው፣ ብዙ ይቀረናል። ግን ያንን ሁሉ ሰው target አድርጎ መስራት የቻለ ሰው በጣም powerful የሆነ base ነው። Plus ደግሞ ያ ኢንተርኔት ተጠቃሚ የምንለው ህብረተሰብ በአብዛኛው buying power ኡ፣ የመግዛት አቅሙ፣ ከዛም ደግሞ በተጨማሪ ደግሞ consuming behavior ኡ፣ consuming behavior ማለት ደግሞ አንድን action ለመውሰድ፣ አንድን ተግባር ለመውሰድ ያለው willingness፣ ፈቃደኝነት በጣም ከፍተኛ ነው። ስለዛ invest የማድረግ፣ የእናንተን እቃ የመግዛት፣ አሁን እኛ I think around ሶስት ቢዝነስ ነው ያለን። የአሮን ካሚል marketing service አለ፣ ከሱ ጎን የስልጠናው አለ። የስልጠናው ደግሞ just corporate training ነው የምንሰጠው ለድርጅቶች፣ ሰራተኛ እናሰለጥናለን። ከዛ ውጪ እንደዚሁ ስጠራ ማበርከት የምችለውን ነገር አበረክታለሁ። ከዛ ውጪ ግን ሶስተኛ ቢዝነስ አለን፣ electronics business ላይም አለን። So production equipment እናስመጣለን፣ የቀረጻ equipment እና related የሆኑ material ኦች፣ እሱን እዚሁ አትርፈን እንሸጣለን። ይሄ ራሱ የነበረው connection ላይ build የተደረገ ነው። Long term ደግሞ ዛሬ ላይ ግለሰብ ነው፣ ቅድም እንዳልኩት ነው። ነገር ግን ድርጅት ነው። ይሄ vertically integrate እያደረግን ነው ማለት ነው። ይህን ሁሉ ነገር ምንም የተማርነው በ social media ነው። እኛም የተማርነው በ social media ነው። እያስተማርነውም ያለ ነው በ social media ነው። It's an interesting area እና ውጪዎቹ ጥለውን ጠፍተዋል። ስለዛ እስቲ ከኋላ ምን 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 አድርገው ነው እዚህ ላይ የደረሱት የሚለውን ነገር ማጤንና መማር በጣም ትልቅ ስራ ነው ብዬ አስባለሁ። ያስማማናል።
ባንጨርስም በመሀል ሞራል መስጠት ጥሩ ይመስለኛል አይደል? ቆይታችን ይቀጥላል፣ ግን አንድ ሁለት መልእክቶችን ሰምተን እንመጣለን። የአቢሲኒያ ሚን interest free banking product division manager አቶ መሐመድ አሰፋን ወደዚህ እጋብዛለሁኝ። እሳቸው መልእክት ያስተላልፋሉ። በቀጣይ ደግሞ የዳሽኖችን መልእክት ሰምተን ደግሞ ወደ ቆይታችን እንቀጥላለን ማለት ነው። አቶ መሐመድ ወደ መድረክ ጋብዙልኝ።
Okay፣ አመሰግናለሁ። የተከበራችሁ ዛውያ ፕሮሞሽን አመራር አባላት፣ የተከበራችሁ ቲጃራ Initiative ኮንፈረንስ አዘጋጅ ኮሚቴ አባላት እንዲሁም ታዳሚያን እንኳን ለዚህ ቀን አበቃን እላለሁ። እንግዲህ አቢሲኒያ ባንክ ከወለድ ነፃ አገልግሎቱ አቢሲኒያ አሚን ዘርፈ ብዙ የሆነው customer centric የሆኑ አገልግሎቶችን፣ customer ኦቻችንን ያማከሉ product ኦችን፣ የ financing አገልግሎቶችን፣ digital product ኦችን እየሰጠን እንገኛለን። Currently ወደ 900 የሚጠጉ branch ኦቻችን ላይ የወለድ ነፃ አገልግሎት በመስኮት አገልግሎት እየሰጠን እንገኛለን። እንዲሁም በሙሉ ለሙሉ dedicated በሆኑ branch ኦች ወደ 60 አካባቢ ከፍተን እያገለገልን እንገኛለን። በዚህም customer ቁጥራችን ወደ 2 ሚሊዮን ማድረስ ችለናል። ያው አገልግሎቱን ስንጀምር almost ወደ 7 ዓመት ሆኖናል። ባለፉት 7 ዓመታት እንግዲህ customer ኡን ያማከሉ የቁጠባ አገልግሎቶች በዋዲያና ሙዳረባ እየሰጠን እንገኛለን። እንዲሁም በ financing የተለያዩ ፕሮጀክት ላይ working capital፣ ለ export የመሳሰሉት ብድሮችን financing inclusion ከማስፈር አንጻር እየሰራ እንገኛለን ማለት ነው። እንግዲህ በዚህም በምንሰጠው ለየት ያለና ከኢንዱስትሪው በላቀ አገልግሎት ምክንያት በሀብት ስብስብ ካሉት የግል ባንኮች currently ማማ ላይ ቁጭ ብለናል፣ lead እያደረግን ነው ማለት ነው። እንዲሁም digitally እንደምታውቁት አቢሲኒያ ባንክ ለየት ያሉ product ኦችን፣ unique የሆኑ product ኦችን በየጊዜው ወደ ገበያው በማምጣት ለሀገራችን ተጠቃሚዎች በማስተዋወቅ ግንባር ቀደም ደረጃን ይዞ ይገኛል። IFB ላይም እንዲሁ ከወለድ ነጻ አገልግሎት አይማል core bank system ን ለሀገራችን introduce በማድረግ የመጀመሪያው ባንክ ነው። በዚህም financing አገልግሎታችንን ከማሳለጥ እንዲሁም ሙዳረባ ላይ profit distribution ን በጥሩ ሁኔታ distribute ከማድረግ አንጻር customer ኦቻችን የላቀ አገልግሎት በማግኘት ላይ ይገኛሉ። ከዚህም ጎን ለጎን እንግዲህ interest free banking ወይም Islamic banking ስንል ትልቁ ምንድነው ethical consideration እና social responsibility መወጣት አንደኛው ነው። እንደ ባንክም አቢሲኒያ ባንክ corporate social responsibility ን deliver ከማድረግ core ወይም critical core value ብሎ ካስቀመጠው አንዱ ነው። ለዚህም የተለያዩ ዘርፈ ብዙ ስራዎችን በመስራት እንገኛለን። የተወሰኑትን ካለው time አንጻር ለመጥቀስ ያህል ያው ትምህርት ወሳኝ basic ነገር ነው። ከ grassroot level ተነስተን እንስራ በሚል ትምህርት ቤቶች፣ selected የሆኑ ትምህርት ቤቶች ላይ ከ1 እስከ 3 ለወጡ ተማሪዎች እንዲሁም ጥሩ ስነ ምግባርም በአፈጻጸም አንጻር ጥሩ የተባሉ አስተማሪዎችን፣ ሶስት አስተማሪዎችን በመምረጥ ሽልማቶችን እናበረክታለን። በዛም positive የሆነ ወይም healthy የሆነ competition among ተማሪዎች ጋር create እያደረግን እንገኛለን። ለዚህም ለተከታታይ 3 ዓመታት ስናካሄደው ነበር። በዚህም ያገኘነው ግብረ መልስ በጣም ጥሩ ነው። ያው ሀገር የምትገነባው በትምህርት ላይም ስለሆነ ማለት ነው። ከዛ በተጨማሪ አሚን School Award በሚል ላለፉት 2 ዓመታት እንግዲህ የፈጠራ ስራ ኖራቸው አቅም የሌላቸውን እንደግፋለን። የፈጠራ ውድድር እናካሄዳለን። በዚህም top 5 ውስጥ የወጡ ከ200,000 እስከ 1 ሚሊዮን ሽልማት እየሰጠን እንገኛለን። ወደፊት የሚቀጥልበት ተግባር ነው የሚሆነው ማለት ነው። ስለዚህ corporate social responsibility ን ከመወጣት አንጻር እንደዚህ ፈጠራ ላይ specially ዓለማችን ላይ ያደጉ ሀገሮች እንደ ሲንጋፖር currently፣ እንደ ህንድ የመሳሰሉት የምታያቸው ፈጠራ ስራ ላይ ከፍተኛ የሆነ ኢንቨስትመንት ነው የሚያወጡት። ማለት ecosystem ኡ ላይ መንግስት አለ፣ financial sector ኡ አለ፣ innovator ኦች አሉ፣ entrepreneur ኦች አሉ። እነዚህን አንድ ላይ ባማከለ መልኩ ከተሰራ አገር የመለወጥ፣ social ላይ ያለውን ችግሮች፣ ማህበራዊ ችግሮችን ከመፍታት አንጻር delivery ማድረግ ትልቅ ስራ የሚሰራበት መስክ ነው። ለዚህም እነዚህ አይነትና መሰል ስራዎችን እየሰራ ይገኛል። ዛሬም ያገናኘን እንግዲህ በቲጃራ Initiative ኮንፈረንስ ላይ ከዲጂታል ጋር በተያያዘ ፈጣሪዎችን ለማበርታት የተዘጋጀው ኮንፈረንስ ላይ participate እንድናደርግ በተጠየቅነው መሰረት ያው corporate social responsibility ያችን ከመወጣት አንጻር ወዲያው ነው ወዲያው ፍቃድ የሰጠነው። ለዚህም platinum sponsor ነን።
በከፍተኛ ደስታ ነው። Currently every aspect ኣችን ወደ ዲጂታል እየዞረ ነው። እኛ ጋም ብትመጡ አቢሲኒያ ባንክ strategic pillar ኣችን አንደኛው digital transformation ነው። በጣም ከመንግስት ጋርም የሚሰሩ የ infrastructure ስራዎች በጣም ጥሩ እያደጉ ነው። ማህበረሰቡ ላይም ያለው mindset እየተቀየረ ስለሆነ digitally በጣም ልንሰራበት የሚገባ፣ ቅድምም ከመድረኩ ላይ እንደሰማችሁት በጣም ያልተጠቀምንበት ወይም white elephant የሚሉት ፈረንጆች እጃችን ላይ ያለ እየተጠቀምንበት ያለ እንትን ነው። ያንንም ማበረታታት ይፈልጋል አገር እንድትለወጥ ከተፈለገ። እነ ኬንያ ስትሄዱ ሲሊከን ሃቫና የሚባል እዚህ ጎረቤታችን initiative አለ እና digitally ከ health tech ኦች ሊሆኑ ይችላሉ፣ education ላይ፣ governance ላይ የመሳሰሉት ነገር ላይ ከፍተኛ ስራ እየሰሩ ነው። እኛ በጣም ብዙ step ወደ ኋላ ነው የቀረነው እና እዚህ ላይ ብዙ መስራት ይጠበቅብናል። ለዚህም የተጀመረው initiative ኦችን support ማድረግ አቢሲኒያ ባንክ እንግዲህ ትልቅ ኃላፊነት፣ እኛም ሙሉ ለሙሉ participate ራሱ የምናደርግበት initiative ቀርጸን ልንንቀሳቀስ የምንችልበት መስክ ነው ማለት ነው። ስለዚህ ዲጂታል አሁን ባንክ ላይ ስትመጡ እኛ ጋር 50% of transaction ወደ digital already ዞሯል፣ ዲጂታል ሆኗል። ከዚህ በፊት የሰው ቢሮ office ውስጥ ካልመጣ የመገልገል እንትኑ ዝቅተኛ ነበር። አሁን ግን completely እየተቀየረ ነው። ወደ 5 ዓመት ብንመለስ ወደ 12% ያህል ነበር ዲጂታል ተጠቃሚ ደንበኞቻችን። አሁን ግን almost ግማሹ transaction የሚካሄደው digitally ነው ማለት ነው። ስለዚህ ዲጂታል ያለው influence ከፍተኛ ነው። ይሄንንም እንግዲህ initiative support ከማድረግ አንጻር አቢሲኒያ main sponsor አድርጓል። አዘጋጆቹም ይህን የመሰለ ኮንፈረንስ ማዘጋጀታቸው እንኳን ደስ አላችሁ ማለት እንፈልጋለሁ። ወደፊት ደግሞ ለሚወዳደሩ entrepreneur ኦች እንግዲህ influence marketing and digital presence in entrepreneurs life በሚል የተዘጋጀውን እንግዲህ ተሳትፋችሁ ወደ መሬት ታወርዱታላችሁ የሚል ትልቅ እምነትም አለኝ። በዚሁ አደራ ለማለት እንፈልጋለን። አመሰግናለሁ። Thank you።
አቢሲኒያ አሚን እሴቶን ያከበረ የዚህ ፕሮግራም የ platinum sponsor ነው። አንዴ ሞራላችሁን ስጡልን። በማስቀጠል ደግሞ አንድ እርምጃ ቀዳሚ የሆነው የዳሽን ባንክ marketing specialist የሆኑትን አቶ ሞላ አባይን ወደዚህ ጋብዛለሁ። እሳቸውም እንዲሁ ንግግር ካደረጉ በኋላ ቆይታችንን እንቀጥላለን። ወደ መድረክ ሸኙልኝ።
እንደምናችሁ። በቅድሚያ እኔም አመሰግናለሁ ቲጃራ የስራ ዕድል ፈጠራና ይህን ኮንፈረንስ ስላዘጋጀ፣ ዳሽን ባንክም በዚሁ በ platinum sponsor ነት በማድረጉ ታላቅ ደስታ ይሰማናል። እኔም እንደተባለው ዳሽን ባንክ አንድ እርምጃ ቀዳሚ ነው እንደምታውቁት። ዳሽን ባንክ በዋናነት ከሚሰራቸው ስራዎች ቀንጨብ አድርጌ ለማቅረብ እሞክራለሁ። በዋናነት ሸሪክ የተሰኘ ከወለድ ነፃ የባንክ አገልግሎት ከ70 በላይና እንዲሁም በሁሉም መስኮቶች ከ70 በላይ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡና እንዲሁም በሌሎች በመስኮት ጭምር አገልግሎት እየሰጠና የሙስሊም ማህበረሰቡን እያገለገለ ይገኛል ማለት ነው። ከዚህ አንጻር የተለያዩ ለወጣቶች፣ ለሴቶች እንዲሁም ለኢንቨስትመንት የተለያዩ የዘርፎች ላይ የተሰማሩ የባንክ አገልግሎት እየሰጠ ይገኛል። ይህን አገልግሎቱም እንድትጠቀሙ ለማሳሰብ እወዳለሁ። በቅርቡም እንደምታውቁት ከአንድ ዓመት በፊት ዱቤ አለ የተሰኘ የአጠቃላይ ማህበረሰቡን ከማገልገል አንጻርና የሸማቹን ማህበረሰብ አገልግሎት ከመስጠት አንጻር ዱቤ አለ ወይም ደግሞ buy now pay later የሚባል service ከኤግል ላይን ጋር እየሰጠ ይገኛል። ይሄ service ለሁሉም የባንኩ ደንበኞችና ማህበረሰቡ የቀረበ ነው። ከወለድ ነጻም የዱቤ አለ የወለድ ነጻ አገልግሎት ወይም service አለው። እንዲሁም ለ conventional ኡም ለሁሉም ማህበረሰብ ቀርቦ ይገኛል። ይሄንም እንድትጠቀሙ እናሳስባለን። ሌላው አሁኑ ይብረሩ ቀስ ብለው ይክፈሉ የተሰኘ ወይም ደግሞ Fly Now Pay Later የተሰኘ ለሀገር ውስጥና ወደ ተለያዩ ሀገራት ዓለማት ለሚበሩ ሰዎች እንዲሁ በዱቤ የቀረበ የባንክ አገልግሎት አለን ማለት ነው። ከዚህ በተጨማሪ በቅርብ ጊዜ ደግሞ ይህንን ሸማቹን ማህበረሰብ የኑሮ ውድነቱንና አጠቃላይ ህይወታቸውን ቀለል ለማድረግ የተሰኘ ደግሞ Shoppers እና Travelers የተሰኙ ሁለት የካርድ አገልግሎት banking ያቀረብናቸው አሉ። እነዚህ card banking አገልግሎቶች ምንድን ነው? ወደ ውጭ ሀገር የሚበሩ፣ በተለይ ተደጋጋሚ የሆነ የውጭ ሀገር በረራ ጉዞ ላላቸው ሰዎች Travelers የተሰኘ የ card banking አገልግሎት ነው። ይህ አገልግሎት ምንድን ነው ይዞ የመጣው? Travel ሲያደርጉ የትኛውም ዓለም ላይ ሲንቀሳቀሱ በካርድ shopping ያደርጋሉ። ስለዚህ ከ5% ጀምሮ ተመላሽ ወደ አካውንታቸው ያገኛሉ ማለት ነው። እንዲሁም ይሄ Travelers እና Shoppers የተሰኘ እንደ የክለብ membership አባልነታቸው ከ basic ጀምሮ እስከ ፕላቲኒየም ያሉት ነው። Basic አለው፣ blue የሚባል አለው፣ እንዲሁም gold፣ platinum እያሉ የ membership አባልነቶች አሉት። ይሄ በዋናነት Shoppers የሚባለው ደግሞ በሀገር ውስጥ ሸማቾች በዳሽን POS ኦች transaction ሲፈጽሙ በተለያዩ ሱፐር ማርኬቶች፣ ሆቴሎች፣ በተለያዩ የዳሽን ባንክ የ POS ማሽኖች ባሉበትና እንዲሁም በ digital banking አሞሌ Merchant በምንለው በ merchant service ሲጠቀሙ እንደየክለብ membership አይነታቸው ከ6% እስከ 10% ተመላሽ ያገኛሉ ማለት ነው። ይሄ በጣም ቀላል የሚባል ነገር አይደለም። አንድ ሰው በወር shopping ከሚያደርገው ተመላሽ ከ6 እስከ 10% እንደየ member አባልነቱ ተመላሽ ያገኛል ማለት ነው። ስለዚህ ይሄን አገልግሎትም እንድትጠቀሙ ለማሳሰብ እወዳለሁ ማለት ነው። ሌላው በቅርብ ጊዜ እንደምታስታውሱት ማስተር ካርድ የተሰኘ አንድ የ card banking አገልግሎትም እንዲሁ ለደንበኞቻችን አቅርቧል ማለት ነው። እዚሁ ላይ በደንብ አስምሬ መናገር የምፈልገው ግን ዳሽን ባንክ በተለይ ዳሽን ከፍታ የተሰኘ ላለፉት 6 ዓመታት በኢትዮጵያ በሁሉም corner ላይ የስራ ዕድል ፈጠራ ላይ የተሰማሩ አቅም ያላቸውን ወጣቶች በገንዘብ እየደገፈ፣ የአቅም ስልጠና እየሰጠ፣ በ entrepreneur ን በደንብ እየደገፈና ብዙዎችን የስራ እድል ያስቻለ ነው። ለአብነት በቅርብ ጊዜ ኢንተርኮንቲኔንታል፣ ይቅርታ፣ ኢንተርሌግዠሪ ሆቴል፣ ካሳንቺስ በሚገኘው ኢንተርሌግዠሪ ሆቴል የቅድመ ስልጠና በአዲስ አበባ ሰጥቶ አሁንም የ proposal ና አጠቃላይ የልየታ ስራ እየተሰራ ይሄም በአዲስ አበባ ላይ በከፍተኛ ሁኔታ እየተካሄደ ይገኛል ማለት ነው። በተጨማሪም ሀገራችንን ወጣቶችን ስራ ላይ የተሰማሩ፣ በተለያዩ የኢንተርፕራይዝ ላይ የተሰማሩና አነስተኛና ጥቃቅን ላይ የተሰማሩ ወጣቶችን ለመደገፍ መስመር የተሰኘ የብድር አገልግሎት እየሰጠ ይገኛል። ይህ መስመር የተሰኘ ብድር በሁሉም አካባቢ፣ ኢትዮጵያ ውስጥ ባሉ በሁሉም አካባቢ፣ በተለይ ቀደም ብለን የጀመርነው በጦርነት አካባቢ የተጎዱ አካባቢዎችን ለመደገፍ፣ ስራቸውን ያቋረጡ ሰዎች እንደገና restore እንዲያደርጉ የገንዘብ ድጋፍ እየሰጠ ይሄ መስመር የተሰኘ ብድር እየሰጠ ይገኛል። ይህንም በምትሄዱበት ሁሉ የስራ እድል ላይ የተሰማሩ ሰዎች ወይም entrepreneur ላይ ያሉ ሰዎች ወይም ደግሞ በኢንተርፕራይዝ ላይ ተደራጅተው የሚሰሩ ወጣቶች ይህንን ብድር እንዲጠቀሙ መልእክቱን ይዛችሁ እንድትሄዱ ለማለት ነው። በተጨማሪ ዳሽን ባንክ focus አድርጎ ከሚሰራቸው አንዱ digital transformation ነው። Digital banking አሞሌ የተሰኘ የ banking አገልግሎት እየሰጠ ይገኛል። ስለዚህ በትኩረት ከሚሰራባቸው አንዱ አጠቃላይ ሀገርም ዓለምም እየጠየቀ ያለው፣ demand እንደሚያደርገው ዲጂታል ነው። ስለዚህ ዲጂታል ላይ በትኩረት እየሰራ ይገኛል። አሞሌ የተሰኘ የ banking አገልግሎት ወይም የ digital banking አገልግሎት ይህም በትኩረት እየተሰራበትና አዳዲስ feature ኦችን እየጨመረ የመጣበት ሁኔታ ነው ያለው ማለት ነው። በአጠቃላይ እንድትወስዱልኝ በተለይ እናንተ ወጣቶች የምፈልገው ዳሽን ባንክ ካቀረባቸው መስመር የተሰኘውን ብድር እንድትጠቀሙ፣ Fly Now Pay Later ብለን ያቀረብናቸው ወደ ውጭም ሆነ ወደ ሀገር ውስጥ ወደ ተለያዩ አካባቢዎች ስትበሩ በዱቤ መብረር የምትችሉበት መሆኑን፣ እንዲሁም ለምትፈልጉት የቤት ቁሳቁስና ለምትፈልጉት ግብይት ዱቤ አለ የተሰኘውን product ኣችን እንድትጠቀሙ። ይህ product ለሁሉም ማህበረሰብ የቀረበ ነው። IFB ለ conventional ደንበኞች ለሁሉም ማለት ነው። ይህ እንድትጠቀሙ እናሳስባለን።
ስለሰጣችሁኝ እድል፣ ይህን ፕሮግራም ስላዘጋጃችሁም ቲጃራ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች። ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው። ሙሉ ለሙሉ ከወለድ ነፃ አገልግሎት በሚሰጡ ቅርንጫፎቻችንና በተለያዩ የዳሽን ባንክ ቅርንጫፎች በሚገኙ ከወለድ ነፃ አገልግሎት መስኮቶች በአገልግሎት ጥራት ዓለም አቀፍ ተሸላሚ ከሆነው ሸሪክ ጋር አብረው ይስሩ። ሸሪክ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት።
ህልማቸው ለማያስተኛቸው፣ ንጋቱን ለሚቀድሙት፣ በያዙት ጥቂት ትልቅነትን ለሚጎናጸፉ፣ አቅማቸውን ለማይገድቡ፣ በያዙት መንገድ ተጨማሪ አማራጮችን ለሚያማትሩ፣ ለላቀ ሕይወት ለተሻለ ኑሮ አቀበቱን ደልዳላ ለሚያደርጉት፣ ከራሳቸው አልፈው ለሌሎች ለሚተርፉት፣ አቢሲኒያ አሚን እቅዳቸውን እንዲሆን የሸሪዓን ሕግ በመከተል ከወለድ ነፃ በሆነ አገልግሎትና ብድር ከ800 በላይ ባሉ ቅርንጫፎቹ እሴታቸውን ጠብቆ ያግዛቸዋል። አቢሲኒያ አሚን እሴቶን ያከበረ።
የፕሮግራሙ ርዕስ ልዩ ነው። ሁለቱን ባንኮች ደግሞ ልዩ የሚያደርጋቸው በሀገራችን ከሌሎቹም በቀዳሚነት digitalization ላይ እየሰሩ መሆናቸውና ለስራ ፈጠራና ለወጣቶች እየሰጡት ያለው ትኩረት በጣም የሚገርም ነው። ለዚህ በጣም ምስጋናችንን ተቀበሉን እንላለን። እናንተም ምስጋናችሁን በጭብጨባ ግለጹልን እባካችሁን። ሁለቱንም የፕላቲኒየም ስፖንሰሮቻችንን እጅግ አድርገን እናመሰግናለን። ቆይታችንን እንቀጥላለን ማለት ነው። የመጀመሪያ ቪዲዮና የመጀመሪያ client ስለሆኑት ነው የምናወራው። አሁን ደግሞ ጀምሩ አልን። የመጀመሪያው ላይ ትንሽ በጣም ትንሽ በጣም አይደለም፣ በጣም በጣም የሚከብድ ነገር አለው፣ ትግል አለው። ያንን ለመጀመር የሚታዩ ነገሮች እኔ በቅርብ ጊዜ እነ ብሩክን ለመቀላቀል በተወሰነ ሞክሬያለሁ ቲክቶክ ላይ እና ስላየሁት ነው። የመጀመሪያዋን ቪዲዮ ለመስራት 100 ርዕስ ይመረጣል፣ አስሬ ይቀደዳል፣ አንድ ሶስቴ ትቀርጻለህ፣ ሰባቴ ትደልታለህ፣ ብዙ ነገሮች ይኖራሉ። እናንተ ጋር የነበረው experience ምን ይመስል ነበር? ብሩክ፣ የመጀመሪያውን ቪዲዮ ስትሰራ ይህንን ወስነህ ወይ ደግሞ አስበህ ስትሰራው ምን ይመስል ነበር? ጊዜውን እስቲ አስታውሰህ ንገረን።
አዎ፣ ይሄ የመጀመሪያ ስንሰራ እንዳልከው አሁን ሳየው ራሱ በቃ ይደብረኛል። ለምን ሁል ጊዜም እያሻሻልክ ነው የምትመጣው ምናምን። አሁን ላይም ገና ወደፊት የሚሻሻል ነገር አለ እየቆየ ሲሄድ። ነገር ግን ከዚህ በፊት ያለውን private አድርጌዋለሁ። በእርግጥ ግን ሳየው በቃ እንዴ እኔ ነኝ እንዴ፣ ምን አስቤ ነው እንደዚህ የሰራሁት ሁሉ ያስብላል። እና ሁል ጊዜ እያሻሻልክ እያሻሻልክ የድምጽ tone፣ የምትሰራበት tone፣ የካሜራ አቀማመጥ፣ የካሜራ አያያዝ ብዙ ነገር ነው የሚስተካከለው በሂደት ማለት ነው። እና እኔ መጀመሪያ የሰራሁት ዜና በእኔ በቀጥታ በዜና ነው የጀመርኩት። በእርግጥ እኔም ስሰራ ስለዚህ ዜናው ላይ ግን ወግ ወግ ነው ያስመሰልኩት፣ እንደ ዜና አይደለም እና ቀልድ ማወራ ነው የሚመስለው። አሁን ላይ የዜና tone የለውም።
ይሄ ቃላቶች አጠቃቀሜ ትክክል አይደለም። በቃ አለ አይደል፣ አንድ መድረክ ላይ ወይ የሆነ ቀልድ ወይ የሆነ ግጥም ወይ ወግ ነገር የሚያቀርብ ሰው አለ አይደል? እንደዛ ነው የሚመስለው እና ዜና አይመስልም ነበር፣ completely አይመስልም። በዛ ወቅት ታዲያ የሚሰጡ comment ኦች አሉ። ብዙዎቹ discourage ነው የሚያደርጉት። ግን በቃ አንተ እንደማትለቀው ካሳየክ እነሱ ብዙ ሰው መጀመሪያ ስትጀምሩ አካባቢ በቃ በተለይ የቅርብ ሰው ጥሩ comment አይሰጣችሁም። የቅርብ ሰው ማለት ነው። በቃ በአካል የምታውቁት ሰው ምንድን ነው የምታደርገው ቲክቶክ ላይ ምንድን ነው የምትጃጃለው ሊላችሁ ይችላል። ምን ቤተሰብ፣ እህት፣ ወንድም እነሱን block ማድረግ ነው። እኔ ሁል ጊዜ እላለሁ መጀመሪያ የሆነ audience አግኝታችሁ ቢያንስ ቢጠላችሁም ምንም ቢላችሁም የሆነ የሚያደምጣችሁ ትንሽ audience እስክታገኙ ድረስ ይሄ የቅርብ ሰው በአካባቢ ላይ የምታገኙትን ሰው block ቀድማችሁ ማለት block ታደርጉታላችሁ። ሌላ ሰው ነው አያውቃችሁም፣ ምንም ችግር የለም። ይሄኛው ግን በአካል ይመጣና ኧረ ተው አንተ ምን ሆነህ ነው? 200 ሰው እኮ ራሱ አላየክም፣ ምንድነው ቲክቶክ ላይ ወይ ደግሞ ፌስቡክ ላይ ምንድነው የምትጃጃለው፣ ምንድነው የምትጽፈው፣ ምንድነው የምታነበው ምናምን ትባላለህ። እና እነሱን comment ኦች ገሸሽ አድርጎ ግን ካለቀከው እነዛ ሰዎች already fan ሆኖ ይመጣሉ፣ አድናቂ ይሆናል። በቃ ማሰማ ከሆነ already መስመር ይሄን መስመር አልለቀውም ብለህ በዛው መስመር ውስጥ የምትሄድ ከሆነ እነዛ እረፍ ያሉ ሰዎች ምንም አትልም እኮ አሪፍ ነው እያሉክ ይመጣሉ። አሪፍ ነው እያሉ ይመጣሉ። Negative የሆነ criticism አይጠላም፣ ግን አንተን build የሚያደርግህን ብቻ እየወሰድክ ደግሞ መሄድ ያስፈልጋል። ለምን ሁሉም ሰው ለምሳሌ እኔ መጥቶ ድምጽ በጣም ነው የሚያስጠላው ሊለኝ ይችላል። ድምፅን አስተካክለውም ሊለኝ ሰው ሊኖር ይችላል። ከጩኸት ውጭ ምንም አታውቅም ሊለኝ ይችላል። ባትጮህ ጥሩ ነው ሊለኝ ይችላል። ስለዚህ እኔን build የሚያደርገኝን criticism ብቻ ነው እየወሰድክ መሄድ ያለብህ። ለምን ከዛ ውጭ ግን በእኔ ዘርፍ ላይ ያለ ሰው የሚሰጣችሁን comment፣ እናንተ በምትሰሩበት ዘርፍ ላይ ያለ ሰው የሚሰጣችሁ comment ይሻላል። እሱ ለምን discourage አያደርጋችሁ? እየሰራ ያለ ሰው በፍጹም አትችልም አቁም አይልህም። የሚሰራ ሰው ጭራሽ የሌለበት መስመር ውስጥ የሌለበትና ማይሰራ ሰው ነው ሁል ጊዜ negative comment የሚያደርገው። እና መጀመሪያ አካባቢ negative ነገሮች ይኖራሉ። ግን የሆነ ሰዓት እነሱ እየጠፉ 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 ቢኖሩም ብዙ matter አያደርግም። Already እዚህ ጋር የሆነ group ን ይዘሃል፣ ጎበዝ የሚልህን group ስለምታገኝ ምንም አይመስልህም። እና መጀመሪያ ላይ የነበረው ያው ብዙ ችግሮች የነበሩበት ግን በሂደት የተስተካከሉ ነገሮች አሉት።
ጥሩ። አንድ ቀልድ አለ። የቤተሰብ በተለይ ቅርብ ያሉ ሰዎች ብዙ ጊዜ በጣም ከመቀራረባችን የተነሳ ሰዎች አጠገባችን ለሚሰሩ ሰዎች እንወዳቸዋለን እኮ፣ ግን በጣም ከመቀራረባችን የተነሳ እነሱን discourage ሊያደርግ የሚችል ነገር እንነግራቸዋለን። አንድ ገበያ ውስጥ ሰዎች ተሰብስበዋልና ያው በሴት ስለመሰልኳት እንዳትቆጡኝ፣ ገበያ ገዝታ ስትወጣ በጣም ብዙ ሰው ተሰብስቦ የሆነ ሰው ያዳምጣል። ከዛ ይህ ሁሉ ሰው ተሰብስቦ የሚያዳምጠው ማን ስለሆነ ነው? እኛም ማናውቀው አዲስ ሰው መጥቶ ምናምን እንደዚህ እንዴት ያወራል ትልና የገዛችውን እቃ ይዛ ሄዳ በሰው ውስጥ እንደዚህ ተንከራታ ሄዳ ከፊት ቆማ ስታይ ወንድሟ ነው። ውይ የኛው ቤት ንፋስ ነው እንዴ ብላ መጀመሪያ አድንቃለች። ይሄ ሁሉ ሰው በትኩረት ተሰብስቦ ጊዜውን ሰጥቶ የሚያዳምጠው ማን ነው ማለት ነው። ብዙ ጊዜ አጠገባችን ላሉ ሰዎች የምንሰጣቸው feedback ኦች በጣም ከሩቅ ከሚወረወሩ ቀስቶች ይልቅ የኛ ገዳዮች ናቸው። ከትንሽ ጊዜ በኋላ ውይ ተውኩት እኮ ቢለን እኮ ተመልሰን እንዴ ልንል እንችላለን። ለምን ተውከው? ለምን ቀልድ ሊሆን ይችላል መጀመሪያ አነሳሱ፣ ወይ ደግሞ እኔ ስለሆንኩ ብዙ matter ላያደርግ ይችላል ብለን ስለምናስብ ነው። ወደ አሮን እንምጣ። የመጀመሪያው ደንበኛ ከባድ ነው እሱ እንዴት ነበረ?
እሺ፣ ከባድ ነው፣ ከባድ ነው በጣም፣ ግን ቆይቼበታለሁ። አሁን ይሄ ማለት የመጀመሪያ ብለን የምናወራ ከሆነ ወደ ዘጠነኛ ክፍል ሊሄድ ነው ማለት ነው። እንግዲህ እንደምታየው ነኝ young እንደሆንኩኝ ቅድሚያ ታውቃላችሁ ብዬ ተስፋ አደርጋለሁ እና ለዛ ነው መናገሩንም ሳላፍር እናገረው። ግን ሶስቴ ነው የመጀመሪያ client ብዬ ማወራው እኔ። የመጀመሪያ የመጀመሪያ ብለን ስንጀምር የተለያየ account ኦችን እየከፈትን ራሳችን manage እናደርግ ነበረ። ኢንስታግራም እና ቴሌግራም ላይ በተለይ በጣም እንንቀሳቀስ ነበረ።
ከሱም እንደምን ብለን ሰዎች promote እያደረጉ ወይ ደግሞ ከሰዎች ገንዘብ እየሰበሰብን የሆነ አይነት ገንዘብ ለመስራት ሞክረን ነበር። ግን እነሱም ባልቆጥራቸውም የመጀመሪያ ድርጅት የሚባል የመጣው እንግዲህ ጎረቤት ነበር። አጋጣሚ መኪና ሻጭ ነበረ እና ፎቶ እያነሳ post አድርግልኝ፣ ቴሌግራም ቻናል አለኝ። ይህም ማለት 2018 በፈረንጆች አቆጣጠር ማለት ነው። ስለዛ ከዛሬ ስንት ዓመት ወደ 6 7 ራቀ ቆየት ብሏል። እና የዛኔ offer ኡ ቀረበልኝ። Of course ምንም ጥያቄ የለውም። ቅዳሜ ቅዳሜ እየሄድኩኝ ፎቶ አነሳለሁ። ከዛ ሳምንቱ ሙሉ description እየጻፍን አሁን ላይ የምታዩት ማለት ነው። ቴሌግራም ላይ እቃ ለመግዛት ስትፈልጉ ስታንዳርድ አጻጻፍ አለ አይደለ? ለብዙ ነገር ለኤሌክትሮኒክስ ብናወራ ስታንዳርድ አለው። ለመኪና ብናወራ የራሱ ስታንዳርድ አለው። ለቤት ብናወራ የራሱ አለው። So የጀመሩት ውስጥ ነኝ ብዬ ተስፋ አደርጋለሁ። Standard ኡን build በማድረግ ደረጃ ለመኪና ዘርፍ post ማድረግ ጀመርን፣ ገቢ ማግኘት ጀመረ። አጋጣሚ used የሆነ መኪና ነበር የሚሸጠው የነበረው፣ ግን መሸጥ ጀመረ። ይሄ ማለት ክፍያ ያለው እንዳይመስላችሁ just በቤተሰባዊነት እንበለውና በጉርብትና ለእኔ ለዛን ጊዜ እንግዲህ ከጓደኞቼ ጋር ለመዝናናት ብጠቀመው ነው እንጂ ገንዘቡ ምንም አላረገውም አይደለ። ለሱ ጥሩ ገንዘብ ነበር። 100 ብርም 200 ብርም ይሰጠኛል። እንግዲህ አጋጣሚ ሲሄድ ጥሩ ገንዘብ ነው። አሁንም ቢሰጠኝ እንኳን እቀበላለሁ። ግን የመጀመሪያ ምለው እሱን ነው። ከዛ በኋላ አመት ከምናምን ከሰራውኝ በኋላ እንደዚሁ ዝም ብሎ ትንሽ client ኦች ፎቶ ማንሳት ምናምን ከሰራም በኋላ eventually ግን actually established የሆነ የመጀመሪያ ኮንትራቴ በጣም ብዙ ጊዜ post አድርጌበታለሁ። እንደውም ቪዲዮ እንኳን አልሰራንበትም፣ ግን LinkedIn በጣም ጠቃሚ ነኝ። እሱ ላይ በጣም post አድርገዋለሁ። የመጀመሪያ ኮንትራት የተፈራረምኩት የ4,000 ብር ኮንትራት ነው፣ ወርሃዊ payment ማለት ነው። እንግዲህ እውነት መጥፎ እንኳን የሚባል አይደለም። ለስንተኛ ክፍል 11ኛ ክፍል ምናምን ተማሪ መጥፎ የሚባል አይደለም አይደል? ሀብታም ነበር አይደል? አጋጣሚ እሱ ተሳካ። ከዛ ስራ ጀመርን። በጣም respect የማደርገው ድርጅት ነው። በኋላም ብዙ ነገር ጠቅሞኛል። ከእነሱ ጋር 2 ዓመት ከምናምን የሰራ ነው። ረዥም ጊዜ የሰራው ድርጅትም አንዱ እሱ ነው። በ freelancer ነት contractor ነት ነበር ስሰራ የነበረው። እሱ ሰውዬ ራሱ ጓደኞቹን አብረውት የሚሰሩ ሰዎችን ሲያስተዋውቀኝ አጋጣሚ ምን አለኝ፣ ለካ እንደኔ አይነት ሌላ ከያዝክ 4,000 ብር አለ፣ ሌላ 4,000 ብር ከያዝክ ድምር 8,000 ብር ነው በወር። ይሄ ሀሳብ እንግዲህ ምንም ጭንቅላቴ ውስጥ ያለ ነገር አይደለም፣ ይቻላል የሚለውም ነገር ራሱ አልነበረም። So በጣም ጥሩ አጋጣሚ ሌላ client መጣ። የ business consultancy ድርጅት ነው። በጣም ጥሩ ቪዲዮዎችን produce እናደርጋለን። ራሴው እንደዚህ ለ2 ሰዓት ያህል ስልክ ነበረችኝ A5 መሰለኝ ካልተሳሳትኩኝ፣ ሳምሰንግ A5። እንደዚህ ስልኩን ይዤ እቆማለሁ። ሰውየው ያወራል። ፀሐይ ጠብቀን ነው የምንቀርጸው፣ ሁሌም እንቀርጻለን። ከዛ ላ ይዤ እሄዳለሁ። ራሱ edit አደርገዋለሁ። ዩቲዩብ ላይ post ይደረጋል። ከዩቲዩብ ደግሞ ወደ ቲክቶክ ደግሞ የቆራረጥን post እናደርገዋለን። እንደዚህ እያለ ቀጠለ። ይሄ ሁለተኛው ብዬ መወስደው እሱ ነው የመጀመሪያ። ከዛ በኋላ ግን ሶስተኛው ደግሞ አሁን ከ6 ወር በፊት የተቀበልነው ትልቅ client አለ። International የሆነ ድርጅት ነው። አሜሪካ ውስጥ ከአሜሪካ operate የሚያደርግ ነው፣ ግን ስምንት አፍሪካ ሀገራቶች ላይ የሚሰራ ነው። የ e-learning platform ነው። እሱ ደግሞ የመጀመሪያ international client ነበር ደግሞ። ይሄ ደግሞ አዲስ area ከፈተልን። ቅድምም ሳላነሳው ስላለፍኩኝ ላንሳው። በአሁኑ የተወካዮች ምክር ቤት ስብሰባ ላይ እንደተነገረው ከሆነ ከ40 ሚሊዮን በላይ ወጣቶችን የሚያሳትፍ የ BPO business process outsourcing ነው መሰለኝ የሚባለው ትንታኔው። ማለትም የተለያየ አይነት ውጭ ሀገር ያሉ ድርጅቶች ወደ ኢትዮጵያ customer service ኣቸውን አሁን ለምሳሌ call center ኣቸውን ወደ ኢትዮጵያ outsource የሚያደርጉበት፣ የተለያየ አይነት የ marketing service ኦቻቸውን ወደ ኢትዮጵያ outsource የሚያደርጉበት፣ design፣ art፣ ብዙ ነገሮች outsource የሚደረግበት system build እየተደረገ ነው። እንግዲህ ያው በመንግስት የተነሳ initiative ነው ይሄ። ብዙ ባንኮችም በእርግጠኝነት የሚሳተፉበት ነው ብዬ አስባለሁ። ግን እኛ already ይህንን መስራት ከጀመርን አሁን 6 ወር ሆኖናል። ከኛ በፊት ደግሞ የተማርኩበት ሰው ደግሞ አንድ ድርጅት አለ። Almost ወደ 6 ዓመት operate ሲያደርግ ነበር በዚህ system፣ ለሀገሪቷ direct የሆነ ገቢ international payment services ብቻ provide ያደረገ። Coffee exporter coffee ውን ከሀገር ማውጣት አለበት። ይሄኔ አገር ውስጥ የሚጠጣን coffee ማውጣት አለበት ማለት ነው ለመስራት። Service exporter relatively የሚያወጣው ከሀገር የሚያወጣው ገቢ wise በጣም ብዙ አይደለም የሚመጣው፣ ግን ደግሞ የሚያስገባው ደግሞ በጣም significant ነው። ለዚህ ጥሩ example አሁን ለምሳሌ የኢትዮጵያ ኤርላይንስ ትልቁ የኢትዮጵያ conglomerate ምንም ጥያቄ ሳይኖረው ኢትዮጵያ ኤርላይንስ ነው። ኢትዮጵያ ኤርላይንስ የ services business ነው የሚሰጠው service aviation service ነው አይደለ? ኢትዮጵያ ኤርላይንስ በአመት የሚያስገባው ገቢ እንግዲህ ብዙ ባንኮችም ሪፖርት ያደርጋሉ፣ ቴሌኮም service ኦችም ሪፖርት ያደርጋሉ። አመታዊ እየተባለ ብዙ ሪፖርት ይደረጋል አይደለ? ገቢ wise ሪፖርት ቢያደርግ በጣም significant ኡ እሱ ነው።
ትርፍ wise በጣም ብዙ አይደለም። ለምን? Capital investment አለበት require የሚደረግበት። እነዚህ ግን specialized የሆኑ services ቢዝነሶች በጣም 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 ብዙ ገቢዎች ማስገኘት የሚችሉ አመታዊ የሆነ እንትን አለ አይደለ? የከፍተኛ ግብር ከፋዮች ፕሮግራም ላይ እንግዲህ እኛ ሰርተን እዛ ላይ መድረስ ከቻልን የሚል እቅድ ኖሮን ነው የምንሰራው። ይህንን ለምን? አገርን መለወጥ የሚችል ነገር ነው ብለን እናምናለን። እና እንግዲህ ከመጀመሪያው ሀሳብ ነጠል ባረገውም እንኳን ሶስቴ ይህንን ሄጄበታለሁ። እኔ እንደ እንትን ነው፣ እንደ game ነው ማስበው። እንግዲህ ህይወትን፣ ቢዝነስን፣ እንግዲህ ቢዝነስ ህይወቴ ነው፣ ምንም ማድረግ አልችልም አሁን ላይ ባለው ስታንዳርድ ማለት ነው። ስለዛ እንደ check point ነው ማስበው። አንድ ነገር achieve ይደረጋል፣ ከዛ በኋላ ስለ እሱ እንማረዋለን፣ እናሳድገዋለን፣ ይቀጥላል። ስለዛ ይህንን በጣም trust አድርገን እስከሰራንበት ድረስ please join አድርጉን እና እንታገል፣ አብረን መታገል ነው ያለብን የሚለውን ነገር በጣም ነው ማምንበት።
ጥሩ። የመጀመሪያ experience ኦቻቸውን ያነሳ ነው ወደን አይደለም። ምክንያቱም እዚህ የተገኛችሁ ወጣቶች የራሳችሁን personal brand መስራት ትፈልጉ ይሆናል፣ ወይም ደግሞ እየሰራችሁ ያላችሁትን ቢዝነስ የ digital presence ኡን ማሳደግ ትፈልጉ ይሆናል እና መጀመሩን ብዙዎቻችን ስለምንፈራው የእነሱን experience ለመቀበል ነው ይህንን ያመጣነው። ቆይታችንን ወደ ማገባደድ እንሄዳለን። በመጨረሻም የራሳቸውን መልእክቶች እንሰማለን። በተለይ ይህንን ስራ መጀመር ለሚፈልጉ፣ ወደ ዲጂታል ሚዲያው መጥተው positive influence skill ላይ based ያደረገ፣ በተለይ ለሰዎች መስጠት የምንችለው positive ነገር ያለን በሙሉ ወደዚህ መጥተን ይህንን መስጠት ብንችል፣ አሁን በ profession ደረጃ ቲክቶክ ላይ የሌለ ሰው የለም፣ ዩቲዩብ ላይ የሌለ ሰው የለም። ዶክተሮች፣ የህግ ባለሙያዎች፣ ሌላም በጣም በርካታ ሙያ ያላቸው ሰዎች እዚህ ላይ የመጡ ነው እና መልእክታችሁ ምንድን ነው ለእነዚህ ወጣቶች?
እሺ፣ በጣም ትልቅ ነገር ነው ይሄ። በመድረኩ በራሱ እንደዚህ አይነት መድረክ ስላዘጋጃችሁ በዚሁ አጋጣሚ ላመሰግናችሁ እፈልጋለሁ። ይህንን መድረክ ደግሞ ስፖንሰር ያደረጋችሁ እነ አቢሲኒያ ባንክ እንደዚሁም ዳሽን ባንክም ትልቅ ነገር ነው በጣም። ለምን በዚህ ሁኔታ ውስጥ ባንኮች እየተሳተፉ፣ ትልልቅ ተቋማት እየተሳተፉ ትውልድ በዚህ በዲጂታሉ ዓለም ላይ የራሱን አስተዋጽኦ እንዲያደርግ፣ positive የሆነ impact እንዲፈጥር የበኩላቸውን እያደረጉ ያሉ እነዚህ ድርጅቶችን በዚሁ አጋጣሚ ላመሰግናቸው እፈልጋለሁ። ለምን ያደረጉን ነገር ቀላል ነገር አይደለም። አዎ፣ በጣም ምስጋና ይገባቸዋል። ከዛ ባለፈ ደግሞ እዚህ ጋር ያላችሁ ልጆች ምናልባት social media ላይ አላችሁ፣ social consumer ብቻ ከምትሆኑ እናንተም talent ኣችሁን፣ አቅማችሁን፣ የምትችሉትን ነገር መስጠት መቻል አለባችሁ ለዚህ community። ስራ የሌላችሁ ሰዎች social media ትልቅ market ፈጥሯል። ስለዚህ የሆነ ሰው ግዴታ ሱቅ ሊኖረው አይገባም። የሆነን ስራ ለመስራት መርካቶ ላይ ነጋዴ መሆን አይጠበቅበትም። Or የሆነ ቦታ ላይ ሱቅ ሊከፍት አይገባም። ምንድነው ማድረግ የምንችለው? ራሱ social media ው ቅድም ቴሌቪዥን ቻናል ነው ብያችኋለሁ። አሁን ደግሞ ሱቅም ነው። ሱቅም ነው ማለት ምንድን ነው? ይሄ እዚህ ጋር የቆመው or የተቀመጥኩበት ወንበር 5,000 ብር የሚሸጥ ከሆነ እኔ ይሄንን ምንም ነገር እሴት ሳልጨምርበት 5,500 ብር social media ላይ ማስተዋወቅ እችላለሁ። Simple as that። በአንተ በኩል የሚመጣ አንድ ፈርኒቸር ቤት ሄዳችሁ አንዱን ፎቶ አንስታችሁ ዋጋውን ጠይቃችሁ እዛ ላይ ይበቃኛል የምትሉትን ነገር ጨመር አድርጋችሁ ብታስተዋውቁ just business ነው። በቃ ተማሪውም አብሮ መስራት ይችላል። እየተማረ የሚሰራ ስራ ነው። ሰራተኛውም እየሰራ የሚሰራው ነገር ነው። ምንም የሚጨመርበት ነገር የለም። ግን ይሄ የ social media ን platform በመጠቀም፣ ያመጣውን እድል በመጠቀም ውጤታማ መሆን የሚቻልባቸው ብዙ መንገዶች አሉ። Social media ላይ አሮን ብዙ ጊዜ ይላል እና famous መሆን በጣም ቀላል ነው ይላል። በጣም ቀላል ግን ምንም አይጠቅምም። በማይሆን ነገር famous ከሆናችሁ ምንም ምንም ዜሮ ጉዳት ብቻ ነው ያለው። ብዙ ሰው፣ ብዙ ልጆች የሚሸወዱት ይሄንን ነው። በማይጠቅም market በማይሰራበት፣ ቢዝነስ በማይሰራበት ሁኔታ ውስጥ እውቅናን ማግኘት ከባድ ኪሳራ ነው ያለው። በህይወታችሁም፣ ለቤተሰባችሁም፣ ለራሳችሁም አደጋ ነው የሚያመጣው። ነገር ግን positive በሆነ ሁኔታ የምትችሉትን አቅማችሁን አሳይታችሁ ሰው ጋር ተደራሽ ከሆናችሁ፣ online community build ካደረጋችሁ፣ አንድ ሰው 100,000 ተከታይ አለው ማለት ቀላል አይደለም። 100,000 online community ከአንዳንድ ሀገራት በጣም ቢያንስ ከ10 ሀገራት በላይ community አለው ማለት ነው። ዓለም ላይ ካሉ በጣም ትንንሽ ሀገራት አሉ በቁጥር፣ በህዝብ ቁጥር ማለት ነው። አንድ ሰው 1 ሚሊዮን ተከታይ አለው ማለት በትንሹ ከ30 ሀገራት በላይ ህዝብ አለው ማለት ነው በስሩ። ያንን ህዝብ በፈለገው ሁኔታ ውስጥ መጠቀም ይችላል። Positively ካመጣቸው ምርጫ ቢወዳደር ምርጫ የማሸነፍ እድል አለው። ፖሊሲ የማስቀየር እድል አለው። የሚወጡ አዋጆችን የምናስቀይርበት ሂደት አለ። አንዳንድ ጊዜ ትልልቅ ድርጅቶች በዜና መልክ በእኛ በኩል አስነግረው ህጎች የሚወጡበት ሂደት አለ። ፖሊሲዎች የሚቀየሩበት እድሎች አሉ። በጣም በተደጋጋሚ ያየሁት ነገር ነው። እኔ ጋም መጥቶ የሰራኋቸው ስራዎች አሉ። ሌሎችም እንደዚሁ ሲሰሩ ያየኋቸው ነገሮች አሉና ኦንላይን ላይ build የምናደርገው community በቃ እንደ የሀገራት ህዝብ በሉት። በቃ የፈለጋችሁትን ነገር፣ የምታስቡትን positive ነገር ማለት ነው። ቶሎ ተቀባይነት ብቻ ከሌለው ሰው ይሄን community build ያደረገ ሰው more ሀሳቡን መሸጥ የሚችልበትን platform መፍጠር ይቻላል። እና ስለዚህ እንደዚህ አይነት ቦታ ላይ መሳተፍ የምትፈልጉ ልጆች consistency እና commitment፣ እነዚህን ሁለት ነገሮች ብዙ ጊዜ እናገራቸዋለሁ። እነዚህ ሁለት ነገሮች ካላችሁ አንደኛው consistency ነው፣ ሌላኛው commitment ነው። በወሰናችሁት ነገር ላይ consistently መስራት አለባችሁ። Committed መሆን አለባችሁ። ሲመቻችሁ ብቻም social media እንደዚህ አይነት ብዙ ሰው አለው። ውጤታማ የሚሆኑት ግን consistently እና committed ሆነው የሚሰሩት ሰዎች ናቸው። ሳይመቻቸው የሚሰሩ ሰዎች፣ platform ኡን algorithm ኡን የሚያከብሩ ሰዎች። እና በድጋሚ አሁንም አሮንን mention ላድርግ፣ ብዙ ጊዜ ይናገራል። Algorithm ኡን respect ልታደርጉት ይገባል። በቃ አልጎሪዝሙ በለመዳችሁት መልኩ ልትሰጡት ይገባል እንጂ ደስ ሲላችሁ ሰጥታችሁት ደስ ሲላችሁ ካልሰጣችሁት trust አያደርጋችሁም። ዛሬ ለቆ ነገ ላይለቅ ስለሚችል ብሎ የእናንተንም ቪዲዮ or የእናንተ የምትሰሩትን ነገር recommend አያደርግም። አልጎሪዝሙ አያዳላም፣ ምንም አያደርግም። በተሰጠው ልክ feed ያደርጋል ለሌላም ሰው ማለት ነው። For you page ላይም ሆነ new feed ላይ ማለት ነው ያመጣዋል። እና እነዚህን ሁለት ነገሮች በትክክል consider ማድረግ አለባችሁ። Committed ሁኑ፣ consistently ስሩ። ከዛን ውጤት ይመጣል ብዬ አስባለሁ። እግዚአብሔር ያክብራችሁ። በጣም አመሰግናለሁ።
ጥሩ። በዚህ ዘመን በፊት ምንድን ነው ቢሮ የሌለው ወይ ሱቅ የሌለው ንግድ ነበር የሚባለው። አይ አዳራሽ ከሌለውማ አይደል ሿሿ ነው ወይ ደግሞ ዝም ብሎ ነው በእረፍት ጊዜው ነው የሚሰራው ነው የሚባለው። አሁን ደግሞ እየተገለበጠ ይመስላል ገና ቢሆንም ማለት ነው። ያንንም አያይዘህ ደግሞ አንተም የመጨረሻ መልእክትህን ትነግረናል።
እሺ፣ ከዚህ በኋላ ለብሩክ ቅድሚያ mic መስጠት አዳጋች ሆነብኝ በጣም። መጨረሻ ላይ ካልከው ልጀምርና እውነታውን ስነግራችሁ currently በሀሮን ካሚል የምናወራ ከሆነ መሳቢያ የምታክል ቢሮ አለችን፣ ማንም ሰው ማይገባባት፣ ግዴታ ያው የደረሰኝ ጉዳይ ሆኖብንና የአሰራር ጉዳይ ሆኖብን የምንጠቀማት አለች። ከዛ ውጭ ስቱዲዮ አለን እንጂ client እንግዲህ መጥቼ ላናግርህ፣ I think ከሙሳም ጋር አውርተንበታል አይደለ? ይሄንን መጥቼ ላናግርህ ቢለኝ እናንተ ጋር ነው የምመጣው። ለምን overhead cost የሚባል ነገር አለ፣ የተቀጣሪ cost የሚባል ነገር አለ። ስንት ነገር calculated መሆን አለባቸው። እንግዲህ እናሞግሳለን በደንብ ዳሸን ባንክንም አቢሲኒያ ባንክንም በጣም respect የምናደርጋቸው ድርጅቶች ናቸው። እንደውም ከብዙም አንጻር ለወጣቶች ብዙ ነገር እየጠቀሙ ያሉ ድርጅቶች ናቸው። እኔ ግን እንግዲህ ዳሸን ባንክ ጋር ወይ አቢሲኒያ ባንክ ጋር አመታት ተጠቃሚ ብሆንም እንኳን ይዤ ሀሳቤ መጥቼ request ባረግ የሚመጣውን ምላሽ አውቃለሁ ብዬ አስባለሁ። ወይም ደግሞ አሁን ግን የተለወጡ ብዙ አሰራሮች አሉ። Financing wise ብዙ ነገር እየተለወጠ ስለሆነ እንደውም በጣም respect ማድረገው ነው። ግን ይሄን ሳስተውል smart መሆን አለባችሁ፣ tactical መሆን አለባችሁ። እንደ ድሮ በመርካቶ አይሰራም። አንድ ዘርፍ ውስጥ ለመግባት ስሞክር ሰዎችን ሄጄ አማክራለሁ እንጂ እንትናን አስተዋውቀኝ፣ እንትና እንትና እንደዚህ ሆነ እያለን አይደለም የሚሰራው። ነገሮች completely ተለውጧል። ብሩክ እንዳለው ነው፣ completely free ነው። በቃ platform ኦቹ open ናቸው። አልጎሪዝሙ እናንተ ለመቀበል ዝግጁ ነው። እነሱን ተጠቅማችሁ build የምታደርጉት value እላይ በላይ በላይ በጣም ትልቅ ነው። አስታውሳለሁ ባለፈው አንድ እንግዲህ ተለቅ የሚል ሆቴል ተቀምጠን ከ client ጋር meeting እያደረግኩ ነው። Close አደረግኩት በኋላ client ኡን ተሳካ። የዛን ቀን ብቻ ሁለት ሰው እዛ ሆቴል ውስጥ ተቀምጦ አይቶኝ ፊቴን፣ አንዱ LinkedIn ላይ አውቅሃለሁ ብሎኝ፣ አንዱ ደግሞ Instagram ላይ አውቅሃለሁ ብሎኝ ተዋውቆኝ፣ ሁለቱም international client ኦች ነበሩ። Close አድርገናቸው አብረን እየሰራን ነው። ይሄ እንግዲህ ሙገሳ ፈልጌ ወይ ጭብጨባ ፈልጌ በጭራሽ እንዳልሆነ ነግራችኋለሁ። እንግዲህ ዋናው ስራ ነው አይደለ? ዞሮ ዞሮ ልጆች አሉኝ፣ ደሞዝ መክፈል አለብኝ።
ቢዝነሱ ማደግም አለበት። በአንድ ቀን ሶስት client close ማድረግ ከቻልኩኝ point of contact አድርጌ ይሄ ትልቅ ነገር ነው። Be smart። ይሄ ሁሉ information ደግሞ እኔ ይኸው 100% እነግራችኋለሁ፣ ከየትም አላገኘሁትም፣ social media ላይ ከተማርኩት ነው በጠቅላላ። ከዛ ውጭ እንግዲህ በጎ ሰዎች የሚመክሩ ምክሮች አሉ አይደለ? አዲስ ነገር ለመጀመር ስትል የሚመክሩ ምክሮች አሉ። ከዛ ውጭ ከየትም አላገኘሁትም። Please እሱ ላይ focus አድርጉ። YouTube ላይ አሁን ለምሳሌ የሚለቀቅ ቪዲዮ አለን። LinkedIn የሚባለውን platform የስራ platform ነው። Completely ህይወታችሁን መለወጥ የሚችል platform ነው ብዬ አምናለሁ። እንደውም እነ ብሩክ ወደዛ ነው shift ማድረግ ያለባቸው። ብዙ ሰው ከቲክቶክ ጀምሮ ወደ ፌስቡክ ነው አይደል የምናየው shift ሲያደርግ፣ ወይ ደግሞ ከፌስቡክ ጀምሮ ወደ ቲክቶክ። LinkedIn ለስራ ብቻ የገባ ሰው ነው እዛ ጋር ያለው። Maybe ቲክቶክ ይጠቀማል ያ ሰው። ቲክቶክ ላይ ሲገባ አስተሳሰቡ ልዝናና ምን አለ ዛሬ ብሎ ነው የሚገባው። LinkedIn ላይ ግን ሲገባ ምን እጠቀማለሁ ዛሬ ለራሴ ጠቃሚ ነገር ልውሰድ ብሎ ነው የሚገባው። ጠቃሚ ነገር produce ማድረግ ከቻላችሁ ትልቅ value እንዳለው ስለምናውቅ የስንት ደቂቃ እንጃ አንድ 40 ምናምን ደቂቃ እንግዲህ እኔም አላየሁትም፣ እየተጠናቀቀ ነው፣ editing ላይ ነው ያለው ቪዲዮ። ቪዲዮ produce ያደረግነው በነፃ ነው የሚለቀቀው፣ ምንም gain አናደርግበትም። Please ይህንን resource ኦች ተጠቀሙ። ብዙ ነገር መማማር እንችላለን ብዬ አስባለሁ። ብዙ ነገር መተባበር እንችላለን ብዬ አስባለሁ። እንግዲህ ቲጃራንም በጣም ነው በጣም ማመስገን አለብን ብዬ አስባለሁ። ስፖንሰሮቹንም በዛው በተጨማሪ plus ደግሞ እንግዲህ ሙሳ እዚህ ነው ያለው። ቅድሚያ ስራውን ሰርቷል፣ ግን team ኦቹ አሁን ላይ እየተሯሯጡ እያየን ነው አይደለ? ብዙ እየለፉ ነው የ production team ኦቹም የአዘጋጅ team ኦቹም እና በጣም ጎበዝ ናችሁ፣ በርቱ። በትልቅ scale ደግሞ ደግመን አዘጋጅተን ደግሞ ምን ያህል ማድረስ እንደምንችል ደግሞ እናያለን። شكرا ነው የምለው በተጨማሪ ቻው።
በጣም ነው የምናመሰግነው። አንዴ ባካችሁን በሞራል ወደ ወንበራቸው ትሸኙልኛላችሁ። Thank you። ጥሩ ቆይታ ነበር አይደል? ተምራችሁበታል። ፊታችሁን አይቼ ወስኛለሁ። ጥሩ፣ ከነሱ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። አሁንም በድጋሚ አቢሲኒያ አሚንና እንዲሁም ደግሞ ዳሽን ባንክ ሸሪክ የዚህ የቲጃራ ሶስተኛው ዙር ስፖንሰር ሆነው በፕላቲኒየም ደረጃ ፕሮግራማችን እውን እንዲሆን ከዚህ በኋላም ደግሞ በተለይ ከነሱ ጋርም ተነጋግረናል። እኛ በራሳችን ከዚህ በላይ ሰፊ አድርገን ይሄንኑ ፕሮግራም እናዘጋጃለን። እዛ ላይም እንዲሁ ከነሱ ጋር ነው የምናዘጋጀውና ለነሱም ምስጋናችሁን አቅርቡልኝ። አቢሲኒያ አሚንና ዳሽን ባንክ ሸሪክ ከወለድ ነጻ የባንክ አገልግሎት እንዲሁም ሁሌ እዚህ ስመጣ እንደዚህ ሽክ የሚያደርገኝን ዲዛይነር ኑር አዲስን እጅግ አድርገን ነው የምናመሰግነው። ከሀገር እስከ ባህር ማዶ የተለያዩ ጥበባዊ ስራዎችን ኢትዮጵያዊ፣ አፍሪካዊ ይዘት ያላቸውን ልብሶች፣ ዲዛይኖች እየሰራ በጣም ራሱን የሚደብቅ፣ እንዲያውም አንዳንዴ ከነሱ ጋር ቢገናኝ ይሻላል እላለሁና አንዳንዴ የሙያ ሰው አይደል ዝም ይላል አይደል፣ ግን በጣም ትልልቅ platform ኦች ላይ ሁላ ተሳትፎ ኢትዮጵያን ያስጠራ ግን ደግሞ መጥቶ post ያላደረገ ሰው ነውና ዲዛይነር ኑር አዲስን አክብሩልኝ፣ አመስግኑልኝ እሱን።
ህልማቸው ለማያስተኛቸው፣ ንጋቱን ለሚቀድሙት፣ በያዙት ጥቂት ትልቅነትን ለሚጎናጸፉ፣ አቅማቸውን ለማይገድቡ፣ በያዙት መንገድ ተጨማሪ አማራጮችን ለሚያማትሩ፣ ለላቀ ሕይወት ለተሻለ ኑሮ አቀበቱን ደልዳላ ለሚያደርጉት፣ ከራሳቸው አልፈው ለሌሎች ለሚተርፉት፣ አቢሲኒያ አሚን እቅዳቸውን እንዲሆን የሸሪዓን ሕግ በመከተል ከወለድ ነፃ በሆነ አገልግሎትና ብድር ከ800 በላይ ባሉ ቅርንጫፎቹ እሴታቸውን ጠብቆ ያግዛቸዋል። አቢሲኒያ አሚን እሴቶን ያከበረ።
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው።
ሙሉ ለሙሉ ከወለድ ነፃ አገልግሎት በሚሰጡ ቅርንጫፎቻችንና በተለያዩ የዳሽን ባንክ ቅርንጫፎች በሚገኙ ከወለድ ነፃ አገልግሎት መስኮቶች በአገልግሎት ጥራት ዓለም አቀፍ ተሸላሚ ከሆነው ሸሪክ ጋር አብረው ይስሩ። ሸሪክ የዳሽን ባንክ ከወለድ ነፃ የባንክ አገልግሎት።